አበባየ ሆይ አበባየሽ ሆይ ተዋህዶ ንጽሕት እምነት ነሽ ቀደምት። ጉልላቷም ነው መሰረቷም የዓለም ጌታ መድኃኔ ዓለም በንጹሕ ደሙ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በዘወንጌል ዩቲዩብ ቻናል ዘወትር ቅዳሜ ቅዳሜ የተዘጋጀ የሚቀርብላችሁ መርሃ ግብራችን ነው። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ 2014 ዓ.ም በሰላም በጤና አደረሳችሁ አደረሰን እንላለን። የተወደዳችሁ የተከበራችሁ ትውልድ ኢትዮጵያና ኢትዮጵያውያን በያላችሁበት የዓለም ዳርቻ በእውነት አዲሱን ዓመት የሰላም፣ የፍቅር፣ የደስታ እንዲያደርግልን ልዩ ምኞታችንን እየገለጽን ዛሬ እንግዲህ ልዩ ዝግጅትን አዘጋጅተናል። በድጋሚ እንኳን አደረሳችሁ እያለን አብረውኝ ያሉ በዚህ ኢትዮ ቤተሰብ ሚዲያ ላይ የሚያገለግሉ መምህር ሱራፌል ወንድሙ፣ መምህር ዘመድኩን በቀለ እንዲሁም መሪጌታ ጋዜጠኛ ብርሃኑ ተክለያሬድ በዚህ በስቱዲዮ ውስጥ ይገኛሉ። እነሱን ወደ እናንተ አስተዋውቃለሁ። እንኳን አደረሳችሁ እላለሁ። እንግዲህ ሀገረ ጀርመን፣ ሀገረ ኢትዮጵያ እንዲሁም ሀገረ አሜሪካ ሲያትል።
እሺ፣ የተከበርክ ወንድሜ መምህር ሳሙኤል ግዛው፣ መርጌታ ብርሃኑ ተክለያሬድ ጋዜጠኛ፣ እንዲሁም ወንድሜ መምህር ዘመድኩን በቀለ፣ ሊቀ ካህናት ልዑል ሰገድ ኃይለማርያም፣ ከቅርብም ከሩቅም ያላችሁ ኢትዮጵያውያን ኦርቶዶክሳውያን ክርስቲያኖች በሙሉ ሁላችሁም እንኳን ከዘመነ ማቴዎስ ወንጌላዊ ወደ ዘመነ ቅዱስ ማርቆስ ወንጌላዊ በሰላም በጤና አደረሰን አደረሳችሁ። መልካም የተቀደሰ አውደ ዓመት እንዲሆንልን እንመኛለን። መልካም ዝግጅት ይሆንልን።
እሺ፣ እግዚአብሔር ይስጥልኝ መምህር ዘመድኩን፣ መምህር ሱራፌል፣ መምህር ልዑል ሰገድ እንዲሁም መምህር ሳሙኤል፣ ከሩቅም ከቅርብም የምትከታተሉን የኢትዮ ቤተሰብ የዘወንጌል ሚዲያ ተከታታዮች ሁላችሁ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ ከ2013 ወደ 2014 በሰላም በጤና አሸጋገረን አሸጋገራችሁ ማለት እፈልጋለሁ። እንግዲህ መልካም ዝግጅት ይሁንልን። መልካም በዓል። እግዚአብሔር ይስጥልኝ።
እሺ፣ ፍቱኝ አባቴ፣ በረከታችሁ ይድረሰኝ። መምህር ልዑል ሰገድ አልታየኝም። ቀሲስ ሱራፌልም መሪጌታ ብርሃኑ ተክለያሬድም ስማቸውን አንስታችኋል። እኔ ያላየሁትን እንዴት ላንሳ? እንግዲህ ነው እንዴት ነው ነገሩ? አድማጭ ተመልካቾቻችን፣ እኔ ያላየሁትን ነው፣ ግራ ገብቶኝ ነው። ከካሜራ ጀርባ ይኑር አይኑር አላወቅኩም። ለማንኛውም ግን
ያየ ሉሌን አየን።
ሉሌም ይገባል ብለን፣ መምህር ይገባሉ ብለን ቀሲስ ተስፋ እናደርጋለን። አድማጭ ተመልካቾቻችን፣ እኔም እንደ አባቶቼ እንደ ወንድሞቼ መልካም ምኞቴን እገልጻለሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና በሕይወት ቆይተን ለመሸጋገር አበቃን። ዘመነ ማርቆስን ደግሞ እግዚአብሔር የሰላም የጤና የፍቅር ያድርግልን። መልካም ቆይታ ይኖረናል ብዬ ተስፋ አደርጋለሁ። አመሰግናለሁ።
እግዚአብሔር ይስጥልን። እንግዲህ መምህር ሱራፌል፣ መሪጌታ ጋዜጠኛ ብርሃኑ ተክለያሬድ እንዲሁም መምህር ዘመድኩን በቀለ፣ አድማጭ ተመልካቾቻችን፣ ይህ ድምፅ የሚሰማችሁ፣ ይህ ምስል የሚታያችሁ ሁላችሁንም በተለይ የኢትዮ ቤተሰብ ሚዲያ ተመልካቾች፣ በዘወንጌል ዩቲዩብ ቻናል የምትከታተሉን ወዳጆቻችን ሁላችሁንም በእውነት በዓሉ የሰላም፣ የፍቅር፣ የደስታ በዓል እንዲሆንላችሁ ከልብ በመነጨ ምስጋና ነው የምንጠይቀው። እንግዲህ መስከረም 1 ቀን ዕለተ ቅዳሜ በዘወንጌል መርሃ ግብራችን ተገናኝተናል። ሁል ጊዜ እንደምናደርገው ሚዲያችንን ስንጀምር ጸሎት እናደርጋለን። ያለፈውን ዘመን አሳልፎ አዲሱን ዓመት እንድናይ የረዳን የደገፈን የአባቶቻችን አምላክ እግዚአብሔርን እንዳው ከልብ በመነጨ ምስጋና እናመሰግነዋለን። መምህር ሱራፌል ጸሎት ያደርጉልናል። አብራችሁን እስከ ፍጻሜ ትሆኑ ዘንድ በአክብሮት ጥሪዬን አስተላልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለታት የዓመታት የፍጥረታት ሁሉ ጌታ፣ ሁሉን በጎ አድርገህ የምትሰጥ የሰጠ አምላካችን ልዑል እግዚአብሔር፣ ያለፈውን ዘመን በረድኤት በቸርነት አሳልፈህ ከክፉ ነገር ሁሉ ጠብቀህ ለዚህ ስላደረስከን እናመሰግናለን። ዘመነ ማርቆስ ወንጌላዊን የተባረከ የተቀደሰ አድርገህ እንድትሰጠን፣ ቅድስት ሀገራችን ኢትዮጵያን በቸርነት እንድታስብልን፣ በረድኤት እንድትጠብቅልን፣ በሆስፒታል ውስጥ የአልጋ ቁራኛ የሆኑትን፣ በእስር ቤት ውስጥ እውነተኛ ፍርድ ያጡትን፣ በየጎዳናው ላይ የወዳደቁትን፣ እናትና አባት የተለዩዋቸውን በቸርነት በምሕረት እንድታስብ፣ ከበዓሉ በረከት ረድኤት እንድትከፍለን፣ ከመጥምቀ መለኮት ቅዱስ ዮሐንስ በረከት ረድኤትን በሕይወታችን በኑሯችን ላይ እንድታደርግልን፣ የእመቤታችን የቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልቦናችን ጽላት እንድትቀርጽልን ስምህን አቡነ ዘበሰማያት ብለን እንማጸናለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስመ እግዚአብሔር ዐቢይ። እግዚአብሔር አገልግሎታችን ይባርክልን ይቀድስልን።
አሜን። መምህር ሱራፌል እግዚአብሔር ይስጥልን፣ ከልብ እናመሰግናለን። የተወደዳችሁ የተከበራችሁ አድማጭ ተመልካቾቻችን፣ እነሆ እንግዲህ መርሃ ግብራችንን በጸሎት ከፍተናል። እንግዲህ በያላችሁበት በእውነት ይህንን ድምፅ የሚሰማችሁ፣ ይህ ምስል የሚታያችሁ ትውልደ ኢትዮጵያና ኢትዮጵያውያን በዓሉ የሰላም፣ የፍቅር፣ የደስታ በዓል እንዲሆንላችሁ ከልብ በመነጨ ምኞት እየተመኘን ዛሬ እንግዲህ በእውነት መልእክት ነው የምናስተላልፈው። በተለይ ቁጥሮች ዑደታቸው ሲቀየር አንድ የነበረው ሁለት፣ ሁለት የነበረው ሶስት፣ ሶስት የነበረው አራት ሆኖ ዛሬ 2014 ላይ ደርሰናል። በዚህ ወቅትና ሰዓት ደግሞ በሚያልፍ ቀን ውስጥ የማያልፈውን አባት እግዚአብሔርን የምናስብበት ዕለትና ጊዜ እንደሆነ ይታወቃል እና ከዚህ ጋር ተያይዞ እንግዲህ ያለፈውን አዲስ ዓመት እና የዘንድሮውን አዲስ ዓመት ልዩነቱ ምንድን ነው በሚል ርዕሰ ጉዳይ ላይ መልእክትን እናስተላልፋለን። እንደው በቅድሚያ መምህር ዘመድኩን በቀለን እድሉን እሰጣለሁ።
አመሰግናለሁ ቀሲስ ይስጡኝ፣ እግዚአብሔር ያክብርልኝ። እንግዲህ ሰሞኑን ሁሉ ባለፈው ሐሙስ በኢትዮ ቤተሰብ ሚዲያ ላይ ቀርበን እጅግ ግሩም መርሃ ግብር ነበረ። እኔ ቀሲስ መምህር ሱራፌል ወንድሙና መምህር ሳሙኤል ግዛው ሆነን በጣም ግሩም ጊዜ ነበረን። እንግዲህ በዚያ ላይ ብዙ ነገሮችን አንስተናል። ስላለፈው ስለ 2013 ዓመተ ምህረት ያለፈበትን ሁኔታ ከብዙ በጥቂቱ ዳሰን ለመመልከት ሞክረናል። እንግዲህ አሁን ችግሮቹ ከመብዛታቸው የተነሳ አንዳንድ አደገኛ ችግሮችን ሁላ ዘንግተናል። በ2013 ዓመተ ምህረት፣ በ2012 ዓመተ ምህረት ከሞቱ፣ ከስደቱ፣ ከረሃቡ፣ ከችግሩ፣ ከጠኔው ይልቅ እንደ አንበጣ ያስደነገጠን ነገር አልነበረም። በሰሜን ወሎ፣ በትግራይ፣ በሰሜን ሸዋ፣ በምስራቅ ሐረርጌ፣ በደቡብ አካባቢዎች ላይ የተፈጠረው የአንበጣ መንጋ የእህል ዘር፣ የቅጠል ዘር፣ የእንስሳት መኖ በማውደም ገበሬዎች ሲያለቅሱ ህዝቡ በእርሻው ውስጥ ውሎ ያድር ነበረ። አሁን ያን ረስተነዋል፣ ያን ረስተነዋል። በእውነት የአደጋው፣ የመከራው፣ የችግሩ ሰው ሰራሽም ደግሞም የተፈጥሮ የእግዚአብሔርም ቁጣ በርትቶብን ያሳለፍንበት ዓመት ነው። እንግዲህ እኛ ከችግሩ አለበት ከሚባልበት ቦታ የራቅን ነን እና ደግሞ ርቀን በመሆናችን ደግሞ በደንብ ችግሩን የምናይ ሰዎች ነን። አንዳንድ ጊዜ አይታችሁ እንደሆነ መረጃ ከኛ ይፈልጋሉ፣ ከኛ ይፈልጋሉ፣ ሀገር ቤት ያሉት ማለት። ምክንያቱም ራቅ ያለ ሰው ነው በዛም በዛም እየሆነ ያለው፣ ውስጡ ያለው ሰው ግን አያይም። ይሄን ለማስታወስ አዲስ አበባ የሄደች አንድ እህት ነበረች እና የቡራዩ የምን ችግር ተነስቶ ጠይቃታለሁ። ኡራኤል አካባቢ ነው ያለችው። ከዚህ የሄደች ናት፣ ባለሙያ ናት። እና እኔ ደውዬ ሰግቼ ጠየቅኩኝ፣ ደወልኩኝ እና እንዴት ነው ምናምናም ሰዓት ምን ሆነ አለችኝ። እዚህ ቡራዩ እንደዚህ እንደዚህ እየሆነ ነው ምናምን፣ ኧረ እኛ ምንም የሰማነው ቅድም ፒያሳ ነበርኩኝ አሁን እዚህ መጥቻለሁ አለች። ለአንዳንዱ አየህ እዛ ውስጥ ላሉት ሰዎች፣ ኢትዮጵያ ውስጥ ላሉት ሰዎች ቄራ ምን እንደተደረገ ቡራዩ ምን እንደሆነ እንኳን የክፍለ ሀገሩን ቀርቶ መሀል ከተማ መሀል ሀገር የተደረገውን ለማየት አይቻልም፣ አይቻላቸውም። የኔትወርኩም የኢንተርኔቱም የመረጃው ስርጭትም ደግሞ በመንግስት የተያዘ ስለሆነ ያን ቶሎ ስለማይወጣ አይገኝም። ግን ቦታው ላይ ያሉ ሰዎች ዘመኑ የቴክኖሎጂ ዘመን ስለሆነ በጉዳት የደረሰባቸው ጉዳት ያደረሱትም ሰዎች ቶሎ መረጃውን ወደ ውጭ ስለሚልኩት እኛንን ቀድመን የምንሳቀቀው፣ እኛንን ቀድመን የምናዝነው፣ ችግሩም ገፈቱም የሚደርሰው እኛ ጋር ነው። በተለይ እዚህ ለሚዲያው ቀረብ ያለ ሰዎች እውነቱን ለዓለም ያደርሱልናል ተብለን ለምንገመት ሰዎች ማለት ነው። እና ያለፈው ዓመት እጅግ አስጨናቂ ነበረ። የኮሮና ጉዳዩን ተረስቷል። ቤት ያዋለ፣ ሰዎችን የሚበሉትን ያሳጣ፣ በር ያዘጋ፣ ብዙዎች የሚቀምሱት የሚበሉት አጥተው የሞቱበትን ያን አስጨናቂ ዘመን ረስተነዋል። ያንን ዘመን ግን አልፈነዋል። አብያተ ክርስቲያናት የተዘጉበት፣ መቅደሱ የተዘጋበት፣ ምዕመናን ቤተ ክርስቲያን የናፈቀቻቸው በሯ ጋር መድረስ የተከለከለበት አልፈነዋል። ያንን ክፉ ዘመን አልፈነዋል። ቅዳሴ በቴሌቪዥን የሆነበት፣ ስብከተ ወንጌል በቴሌቪዥን የሆነበት፣ የካህን መስቀል የናፈቀበት ዘመን አልፈነዋል። አናወራውም ነው። ያንን አልፈነዋል። ከባድ አስጨናቂ ጊዜ ነበር። የምጥ ጊዜ ነበር። አትክልት ተራ ተዘግቶ፣ ሆቴሎች ተዘግተዋል። እለት እለት ፍርፋሪ ለምነው የሚበሉ ሰዎች ብዙዎች ተጎድተዋል። ያንን ረስተነዋል። የዛን ያህል ደግሞ ኢትዮጵያዊ ደግነት አለ፣ ኢትዮጵያዊ እውነት አለ። ያንን የመከራ ዘመን ብዙዎች ተረዳድተው አልፈውታል። ብዙዎች መስዋዕትነት ከፍለዋል። ዘይት፣ ስንዴ፣ መኮሮኒ፣ ፓስታ ለሌላቸው በመስጠት ከመንግስትም ጭምር መንግስትም ተሳትፎበት አሳልፈነዋል። በእውነት ያን ጭንቅ ዘመን ማለት ነው። ብዙ ሞትም ጉድጓድ ተቆፍሮ 200 300 ሺህ ሰው ይሞታል ተብሎ ተሟርቶም ደግሞ አልፈነዋል። ያንን በጸሎት፣ በምህላ፣ በቅዳሴ፣ በትምህርት፣ በመጽናናት፣ ህፃናት፣ አዛውንት፣ ወጣቶች በስግደት፣ በጾም፣ በጸሎት፣ በምህላ፣ በእንባ። የካህናቱ እንባ አሁን አለ ወይ? ያ በቴሌቪዥን ያየነው የካህናቱ እንባ አለ ወይ? አሁን ይህ 2013 2012 ዓመተ ምህረት ይዞብን የመጣው ጣጣ ነበር። ለሀገር ያለቀሱት ካህናቱ በቴሌቪዥን ያየነው እንባ፣ በየብሔር ብሔረሰቦቹ ቋንቋ የተሰበከበት የተነገረበት፣ ሰው ይተርፋል ወይ የተባለበት፣ ደግሞ ዓለም ያሟረተበት አኗኗራችን፣ ህይወታችን፣ ድህነታችን በቃ ይሄ በሽታ ይጨርሳቸዋል ተብሎ ግን የአበው ጸሎት ኢትዮጵያን የሚጠብቀው እግዚአብሔር አምላክ አምላከ ቅዱሳን እንደተፈራው ሳይሆን ምንድናቸው እነዚህ ሰዎች ተብለው እስኪደመሙብን ጥምቀትን ደግሞ አክብረናል። ዓለም ቤቱን ዘግቶ በሩን ዘግቶ የእኛን አደባባይ መዋል ነበር ያየው። አዎ እንደተባለው ሳንሆን እና ያለፈው ዘመን ጦርነቱን ይዞብን የመጣ ነው። በትግራይ ብዙ ሰው ያለቀበት፣ በትግራይ ብዙ ነገር የወደመበት በዚሁ ባሳለፍነው ዓመት ነው። በአማራ ክልል በአፋር ክልል ያ ሁሉ ሰው ያለቀው፣ ያ ሁሉ ንብረት የወደመው፣ ከብት እንስሳ ሳይቀር የተረሸነው በዚሁ ባሳለፍነው ዓመት ነው። በወለጋ በአንድ ቀን ብቻ 300 በዚህ ግን በነገዳቸው አማካኝነት ብቻ የተገደሉበት በዚሁ ባሳለፍነው ዓመት ነው። ብዙዎች አሁን ተፈናቅለው በደሴ፣ በደባርቅ፣ በጎንደር፣ በብቸና፣ በጎጃም፣ በየክልሉ በየስፍራው በሱዳን ተሰደው ያሉ ማለት ያለፈው ዓመት እጅግ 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 ከባድ ነበር። አሁን እስካለንበት ድረስ፣ አሁን እስካለንበት ሰዓት ድረስ፣ አሁን በቀደም ሐሙስ ዕለት ኢትዮ ቤተሰብን ጨርሰን ስንለያይ እኔ መልእክት ደርሶኛል። በመተከል ዞን ውስጥ የፌዴራል ኃይሎች የፌዴራል ፖሊሶች ተገለው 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 ያንን አስከሬኖቹን እያየው ነበር። ጳጉሜ 4 ማለት ነው። ጳጉሜ 4 ማለት ነው። 2014 ሳይገባ ማለት ነው። ዛሬ ቅዳሜ ነው። ተመልከቱ። እስከዛ ድረስ፣ እስከ ፍጻሜው ድረስ፣ እስከ ትላንት ድረስ የምንሰማቸው ነገሮች የምታዩት ነው። እና 2014 ምን ይዞልን ይመጣል? ምንድን ነው የምናደርገው? እንግዲህ ጀምረነዋል። ምንድን ነው የታሰበው? ያንን የመከራ ዘመን እንደግመዋለን ወይ? ወይስ እግዚአብሔር ያሻግረናል? ወይስ ከዚያ የባሰ ነገር ይመጣብናል? ይህን የሚያውቅ እግዚአብሔር ነው። እና 2013 ዓመተ ምህረት በብዙ መከራ ውስጥ እግዚአብሔርን እያመሰገን፣ በብዙ ሕማም ውስጥ እግዚአብሔርን እያመሰገን፣ በብዙ ስቃይ ውስጥ እግዚአብሔርን እያመሰገን ያሳለፍንበት ነው። ሀገር ቤት ካሉት ይልቅ ደግሞ በውጭ ያለን ሰዎች በከባድ ሰቆቃ ያሳለፍንበት፣ በአሜሪካ እሳት የተነሳበት፣ ብዙዎች የተፈናቀሉበት፣ ኮሮና ሰዎችን ቤት ያዋለበት፣ በአውሮፓ እኔ በፊት እኖርበት የነበረው ቦታ በጎርፍ ማዕበል የተጥለቀለቀበት፣ ብዙዎች ቤት አልባ የሆኑበት፣ በቱርክ፣ በጣሊያን፣ በግሪክ እንስሳት እጽዋት የወደሙበት፣ በቻይና ጎርፍ የተጥለቀለቀበት፣ ዓለም የተቀጣበት፣ ዓለም የተቀጣበት፣ በአፍሪካ በግብፅ በምን የሆነውን አይተናል። ሱዳን እስከ ዛሬ ድረስ በጎርፍ ተጥለቅልቆ ሰዎች ነው ያሉ። እና 2013 በእውነት ከባድ ዘመን ነበር። ከባድ ህይወት ያሳለፍንበት፣ የቃተትንበት፣ ነገ ምን ይሆናል ብለን ያለበት ነው። እና በዚህ መልኩ ነው ያሳለፍነው። 2013 ይሄን ነው። ብዙም በረከት ይዞልን መጥቷል። 2013 የዘር ፖለቲካ ያቀነቀኑ ሰዎች የተወገሩበት፣ የዘር ፖለቲካን የተከሉ ሰዎች የተረገሙበት፣ የተለያየ ህዝብ አንድ የሆነበት፣ የኢትዮጵያ ጦር የኢትዮጵያ ሰራዊት ያጣችበት ዘመን ደግሞ መልሳ የኢትዮጵያ ሰራዊት የኢትዮጵያ ህዝብ ወደ ኢትዮጵያ መከላከያ ሰራዊት የገባበት፣ ወጣቱ ኦሮሞ፣ አማራ፣ አፋር፣ ጉራጌ፣ ወላይታ፣ ከምባታ ሳይል ሀገር ብሔራዊ የሆነ የመከላከያ ሰራዊት ያገኘችበት፣ ዘረኝነት የተወገዘበት፣ ህገ መንግስቱ ባይፋቅም፣ ህገ መንግስቱ ባይሻርም፣ ህገ መንግስቱ ባይሄድም፣ ምንም ባይል ደግሞ የኢትዮጵያዊነት ጭላንጭል የታየበት፣ አዎ የተረገመው እርግማን የበዛበት፣ ጣር የበዛበት፣ ሴራ የበዛበት የአማራው ነገድ ሌሎቹ ብሔር ብሔረሰባት ጉዳቱን ያዩበት፣ ያለቀሱለት በጣም በጣም ግሩም ጊዜ በዚህም መጠን የሆነ የመጣበት ጊዜ ነው። እግዚአብሔር በሚያውቅ ደስ የሚል ጠንካራ ሀዘንም ደስታም የተቀላቀለበት ዘመን ነው 2013 ዓመተ ምህረት። እንደ ሀገር ደግሞ ከባድ ምርጫ ተብሎ ዓለም በሙሉ በዚህ ምርጫ ደም ይፋሰሳል፣ ብዙዎች ይጎዳሉ ተብሎ አብያተ ክርስቲያናት ክርስቲያኖች ደንግጠው፣ ህዝብ ደንግጦ ምርጫውን እንዴት እናልፋለን ተብሎ ምጥ የነበረበት ዘመን ነው 2013። ኮሽ ሳይል ማጭበርበር ምን የሚለው ምን እንዳለ ተቀምጦ ግን ይፈሳል የተባለው ደም በሚፈለገው በተባለው መጠን ሳይፈስ የተጎዱ የሉም አይደለም፣ የተገደሉ የሉም አይደለም፣ ዋጋ የከፈሉ አሉ፣ የታሰሩ አሉ፣ መከራ ያዩ አሉ። ግን እንደ ሀገር የኢትዮጵያ ህዝብ ጨዋነቱን ያሳየበት፣ ድምፁ በትክክል ይቆጠር አይቆጠር እሱ ሌላ ጉዳይ ሆኖ ነገር ግን ከጅብ ጋር እየተጋፋ ድምፁን መብቱን ለማስከበር የወጣበት እና ብዙ ነገር ያየንበት ነው 2013 ዓመተ ምህረት። ገዳማትን የረዳንበት፣ በ7 ቀን በምናምን ቀን 23 ሚሊዮን ብር ዋልድባን የረዳንበት፣ በኢትዮ ቤተሰብ ስንት ነገር ያደረግንበት፣ ስንት ስንት ነገር ያደረግንበት 2013 ዓመተ ምህረት እያዘንን እየተደሰትን እያለቀስን እየሳቅን እየጸለይን እያነባን እየጮህን እየለፈለፍን ያሳለፍንበት ነው 2013። ለእኔ ይሄ ነበር። ቀሲስ አመሰግናለሁ።
እግዚአብሔር ያክብርልን መምህር ዘመድኩን በቀለ፣ በእውነት ከልብ ነው የማመሰግነው። በተለይ ኢትዮጵያ በ2013 ዓ.ም ብዙ መከራ እንደማሳለፏ በተለይ አንተም ያስቀመጥከው ኢትዮጵያውያን በአንድነት ለመቆም የኢትዮጵያን ስም ሰንደቅ ዓላማውን ጭምር ኢትዮጵያ የሚለውን መንፈስ ከመቼውም ጊዜ በላይ የጠነከረበት ጊዜ፣ ሳይወዱ በግዳቸው ትላንትና ሲከፋቸው የነበሩ አረንጓዴ እና ቢጫ ሲያዩ የሚያስነጥሳቸው ሁሉ እንደው በእውነት ደስ በሚል መልኩ ወደዚህ ጎራ ውስጥ የመጡበትን መንገድ ያየንበት ነው። ትላንትና በመከላከያ ውስጥ ግባ ሲባል በዝምታ ሲመለከት የነበረ፣ ሲፈራ ሲተባ የነበረ፣ ቅድም እንዳልከው መምህር ዘመድኩን ሁሉም ማንም ሳይጠይቀው እኔም ለኢትዮጵያ የሚል መንፈስ በውስጡ እንዲነግስ የሆነበት መንገድ ነው። ይሄ ደግሞ ለመንግስት በተለይ አንድነትን ከመፍጠር አኳያ ምቹ ጊዜ የተፈጠረበት ጊዜ እንደሆነ ለማወቅ ሁላችንም የአደባባይ ሚስጥር አይደለም፣ የምናየው እውነት ነው። እንግዲህ መርጌታ ጋዜጠኛ ብርሃኑ ተክለያሬድ፣ በተለይ በዚህ በኢትዮ ቤተሰብ ሚዲያ በጣም በርካታ ነገሮችን አንስተን ስንዘግብ እንደነበረ ይታወቃል። ለተቸገሩትም፣ ድምፃቸው ለታፈኑትም፣ ፍትህም ላጡት ሰዎች ፍትህን ስንጠይቅ እንደነበረ ይታወቃል። እና ዛሬም ደግሞ በዚህ በምናቀርበው በዘወንጌል ዩቲዩብ ቻናል ላይ ዛሬ አዲስ ብለን የተቀበልነው ዓመት ስናስብ አሮጌ አለ። አሮጌው ደግሞ ትላንትና አዲስ ነበር እና አንተስ እንዴት ታየዋለህ? ያሳለፍናቸው ዓመታት ዛሬ ላይ ሆነን ስናይ ስንመለከት ምንድን ነው የሚታወሱን የሚለውን እድሉን ላንተ እሰጣለሁ። መርጌታ ጋዜጠኛ ብርሃኑ ተክለያሬድ።
አመሰግናለሁ። እግዚአብሔር ይስጥልኝ። ከኔ በፊት መምህር ዘመድኩን የተናገራቸውን ነገሮች ወስዳለሁ። እንደው በዓለም ስለሆነ የትናንቱን እያነሳን እንትን ባንለው ወይስ ምንድን ነው የምንፈልገው በሚቀጥለው ዓመት የሚለው ቢሆን ብዙ ነገር መመለስ ይቻል ነበረ። መምህር ዘመድኩን ብዙዎቹን ነገሮች አንስቷቸዋል። እነዚህ የተነሱት ነገሮች እንዳሉ ሆነው እንደዚህኛው ዓመት ግን ፈታኝ ዓመት አልነበረም ብዬ በድፍረት መናገር እችላለሁ። 2012ን አልፈን ወደ 2013 ስንገባ የብዙ ሰዎች ክርስቲያኖች የተገደሉበት፣ ብዙ ነገር የሆነበት ስለነበረ አዲስ ዓመት መጣ፣ ይሄንን ዘመን አለፍነው እያልን ስንናገር ነበረ። እና ሀገሪቷ ላይ ጦርነት ለመቀስቀስ፣ ሀገሪቷ ላይ ችግር ለመምጣት አንድ ወር ነው የጠበቀን። Already ጥቅምት በኋላ ጦርነቶች ነበሩ። በዚህም በዚያም በኩል ገመድ ጉተታው የበዛበት ነበረ። ምናልባት እንደ ቤተክርስቲያን ከተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የምንስማማውም የማንስማማውም ነገር ቢኖር እኛ በራችንን ዘግተን እንስማማለን፣ እንነታረካለን እንጂ ሌላው ሰው እጁን ሊያስገባብን አይችልም ብለው በአንድነት የቆሙበት ዓመት የዚህን አይነት ዓመት አላየሁም ብዬ በድፍረት መናገር እችላለሁ። የእኛ ጉዳይ የእኛ ጉዳይ ነው። በእኛ ጉዳይ የሚከፋን ነገር ካለ መናገር እንችላለን በውስጥ ስራችን። ከዚህ ውጭ ግን እናንተ ገብታችሁ እከሌ እንዲህ ነው፣ እከሌ ደግሞ እንዲያ ነው ልትሉ አትችሉም ብለው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ከዳር እስከ ዳር አንድ ሆነው የቆሙበት፣ በጋራ ቤተክርስቲያናቸውን ያስከበሩበት ጊዜ ነው ያሳለፍነው ዓመት። እንግዲህ እንደ 2013ቱ ጦርነት ሸፍኖት ካልሆነ በስተቀር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኦሮሚያ፣ በቤኒሻንጉል፣ በሌሎችም አካባቢዎች ጉዳት አልደረሰባቸውም ማለት አይቻልም። ባለፈው ዓመት ላይ እንዳልኩት ጦርነቱ ሸፍኖት ካልሆነ እንጂ ብዙ ካህናት ታርደዋል፣ ብዙ ምዕመናን ተፈናቅለዋል፣ ተገድለዋል፣ አብያተ ክርስቲያናት ተቃጥለዋል። ጦርነቱ ራሱ ደግሞ ባመጣው ጦስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት፣ ካህናት፣ ምዕመናን በብዙ የተጎዱበት ዘመን ነበረ። ባሳለፍናት ወር እንኳን ብንወስድ ፍልሰታ ላይ ያስቀደሱ የነበሩ ምዕመናን የሞቱበት፣ ካህናት የታረዱበት፣ አብያተ ክርስቲያናት የተመዘበሩበት ወር ነው ያሳለፍነው። እንደው ይሄንን ከተነሳ አይቀር አንድ ነገር ላንሳ፣ ዛሬ የተመለከትኩትን እና የሌሎቹን ስላልተመለከትኩ ነው። ሁለት እንኳን አደረሳችሁ መልእክት ተመልክቻለሁ። አንዱ የቅዱስ ፓትርያርኩ እንኳን አደረሳችሁ መልእክት ነው። ሌላኛው የተመለከትኩት የብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ መልእክት ነው። በቅዱስ ፓትርያርኩ ባሳለፍነው ዓመት ያለውንም ነገር ሆነ በዚህኛው አሁን አሁን አዲስ ዓመትን ስንቀበል ያለውን ነገር ሳይዳስሱትና ከፖለቲካ ወይም አገሪቷ ላይ ካለው ወቅታዊ ሁኔታ በራቀ መልኩ ነው መልእክታቸውን ያስተላለፉት። እንደ አባት ያስተላለፉትን መልእክት እንደ አባት እንወስዳለን፣ እንደ አባት ልንነጋገርበት እንችላለን። ያስገረመኝ የብፁዕ አቡነ ሄኖክ መግለጫ ነው። እሱን እየተመለከትኩት ነበረ እና ዛሬ በመግለጫቸው ላይ አንድ ነገር አስምረው አስቀምጠዋል። ይሄ ጦርነት ኢትዮጵያን አፈርሳለሁ የሚሉና ኢትዮጵያ አትፈርስም በሚሉ መካከል እየተካሄደ ያለ ጦርነት ነው የሚል ቃል በቃል የተቀመጠ ነገር ተመልክቻለሁ። እና ጦርነት መልካም አይደለም። ሰዎች ይሞቱበታል። እናቶች ልጅ አልባ ይሆናሉ። ልጆች ወላጅ አልባ ይሆናሉ። ሰዎች ንብረት አልባ፣ ታሪክ አልባና ሀገር አልባ ይሆናሉ በጦርነት ውስጥ። ነገር ግን በጦርነት ውስጥ እውነት ይነገር ሲባል ደግሞ ይሄኛው እንዲህ ነው፣ ይሄኛው ደግሞ እንዲያ ነው መባሉ በተለይ ከሃይማኖት አባቶች የሚጠበቅ ነው። እና ባሳለፍነው ዓመት ኢትዮጵያ ትፈርስ ይሆን፣ ኢትዮጵያ ላይ ምን ይመጣ ይሆን ብለን በየቀኑ የምንሰጋበት ጊዜ ነበረ። በዚያ በኩል ጠዋት በሎም እየተባለ ሲፎከር እዚህ ጋር ደረስን፣ ይሄንን ያዝነው፣ ይሄን አጠፋነው፣ እነከሌን ማረክናቸው ሲባል፣ ከሰዓት ደግሞ ህዝቡን በረሃብ ፈጁት፣ ኢትዮጵያዊ ሁሉ ተባበረብን። እንዲያውም በጣም በጣም የሚያሳዝነኝ ባለፈው ዓመት በታሪካችን እንትን ልንለው የሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን እንመሰርታለን የሚሉ አካላት አዲስ መዋቅር ለማምጣትና ትግራይ የሆነ ሰው ሁሉ ቤተክርስቲያን አትወክለውም ብለው እንትን ለማለት የሞከሩበትና በብዙ የሄዱበት ነገር ግን በዜሮ ድምር የተባዛበት ጊዜ ነው ማለት ይቻላል። እና የብፁዓን አባቶቹን የቅዱስነታቸውን መልእክት ያነሳሁት እግረ መንገዱን እንዲህ አይነት ነገሮችን ጭምር እንድናያቸው ስለምፈልግ ነው። ያሳለፍነው ዓመት ስኬቶች ነበሩን። ስኬቶች ነበሩን ስል መልካም ነገሮች፣ ቤተክርስቲያንን የተመለከቱ፣ ሀገርን የተመለከቱ መልካም ነገሮች እንደነ ዶክተር ኢንጂነር ስለሺ በቀለ አይነት ሰዎች በተለይ ህዳሴ ግድቡን በተመለከተ በዓለም አደባባይ ኢትዮጵያን ወክለው የተከራከሩበት፣ ኢትዮጵያ በዚህ ጉዳይ ላይ አንድ ነን፣ እናንተ ገድቡ አትገድቡ፣ ውሃ ይያዝ አይያዝ ብላችሁ ልትሉን አትችሉም ብሎ ኢትዮጵያ የተባበረበት ጊዜ ነበረ። ይሄ እንደ አንድ ኩራት፣ እንደ አንድ እንትን የሚወሰድ ነገር ጭምር ነው። ቤተክርስቲያንንም በተመለከተ እንደዚሁ ቅድም ያነሳሁት ነገር እንዳለ ሆኖ በድፍረት መናገር እፈልጋለሁ። ቤተክርስቲያን ቤተክርስቲያን ነው ያልኩት፣ እንደ መዋቅር ግለሰቦችን አይመለከትም። ቤተክርስቲያን ማዕከላዊነቷን ያሳየችበት፣ ይሄም ያም ልጄ ነው፣ እነዚህም እነዚያም ልጆቼ ናቸው፣ ስለዚህ በዚህ ጉዳይ እውነቱን ነው የምናገረው፣ ማዕከላዊነትን ነው የማሳየው ብላ ያሳየችበትና ማዕከላዊነቷን ጠብቃ የቆየችበት ዓመት ነው ብለን መናገር እንችላለን። እንግዲህ አዲስ ዓመት ነው እየተቀበልን ያለነው። ያሳለፍነው ዓመት እጅግ በጣም ቅድም እንዳልኩት ብዙ ሰቆቃዎች የነበሩበት ነው። በየቀኑ ሀገራችን ምን ላይ ደረሰች የምንልበት ጊዜ ነበረ። ጦርነቱን እንኳን ብንወስድ የማይካድራ እልቂት፣ በቅርብ ጊዜ ጭና ላይ የሆነው ነገር፣ ከዛ በፊትም የተለያዩ አካባቢዎች ላይ የተደረጉ እልቂቶች እና ሌሎች ነገሮች በራሱ ብዙ ነገሮች ነው እንትን እያሉ ነው የነበረው፣ እንዲሰሙን ሲያደርጉ የነበረውና ይሄንን ዓመት ጨረስን፣ ወደ አዲስ ዓመት ገባን። ምናልባት ከ2 ከ3 ቀን በፊት እንደተናገርኩት ዘመን እንዴት ናት ብሎ ሊቃውንቱን ንጉሱ በጠየቀ ጊዜ የተመለሰለት መልስ ዘመን አንተ ነህ። አንተ ክፉ ከሆንክ ዘመንን ታከፈዋለህ። አንተ በጎ ስራ ከሰራህ፣ አንተ መልካም ከሆንክ ደግሞ ዘመንን መልካም ታደርገዋለህ። ስለዚህ ዘመንሰ ለሊከ ውእቱ ብለው የመለሱለት ታሪክ ሁላችንንም ይገልጸናል እና ይሄ የሊቃውንት ፍልስፍና ነው። ዘመን እኛ ነን። እኛ ክፉ ከሆንን፣ እኛ ክፉ እንሰራለን ብለን ካቀድን፣ እኛ በዚህ ዓመት ደግሞ እንዲህ እናጠፋለን ብለን ካቀድን ዘመንን እናከፋዋለን። እኛ ደግሞ መልካም ነገር እንሰራለን፣ ወደ እግዚአብሔር በንስሐ እንመለሳለን፣ እናለቅሳለን፣ እናዝናለን። ይሄ ክፉ ነገር ከኛ እንዲወገድ እግዚአብሔርን እንጠይቃለን። እኛም በውስጣችን መልካም ለመሆን ቃል እንገባለን እስካልን ድረስ ደግሞ ዘመንን መልካም እናደርገዋለን። ምናልባት ምንድን ነው በዚህ ዓመት መሰራት ያለበት፣ ምንድን ነው መደረግ ያለበት የሚለው ላይ ብንመለስ ይሻላል። እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልን መሪጌታ ጋዜጠኛ ብርሃኑ ተክለያሬድ፣ በእውነት ከልብ በመነጨ ምስጋና ነው የማመሰግነው። የተወደዳችሁ የተከበራችሁ አድማጭ ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ይህ የዘወንጌል YouTube channel ነው። Subscribe ያላደረጋችሁ ሰዎች subscribe አድርጉ።
ቤተሰብ ሁኑን። ሁላችሁም ለምታደርጉልን አስተዋጽኦ ቤተሰብም ስለምትሆኑን ከልብ በመነጨ ምስጋና እናመሰግናለን። መምህር ሱራፌል፣ እንግዲህ 2014 ዓመተ ምህረት ሲወሳ በተለይ ቤተክርስቲያናችን የምታወሳቸው ሃይማኖታዊ ትውፊትም አለው፣ ሃይማኖታዊም ምስጢር አለው እና አንተስ እንዴት ታየዋለህ?
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ በመጀመሪያ በዚህ በዓል 2014 አውደ ዓመት በዚህ ዕለት በሀገራችን በኢትዮጵያ ውስጥ የሀገርን ነፃነት ለማስከበር በጦር አውድማ ያሉ፣ ሆስፒታል ውስጥ ያሉ፣ እስር ቤት ውስጥ ያሉ፣ በመከራ ውስጥ ያሉትን በሙሉ እንኳን አደረሳችሁ ማለት ይገባል። ለቤተ ክርስቲያን አገልግሎት ብለው ወጥተው የቆሰሉ፣ ወላጆቻቸውን ያጡ፣ በስደት ውስጥ ያሉት የዛሬ ዓመት በዓልን በቤታቸው ነጭ ልብስ ለብሰው እርድ አርደው ያከበሩ፣ ምናልባትም ካጠገቦቻቸው ደግሞ የነበሩ ወላጆቻቸውን ልጆቻቸው ደግሞ የታረዱባቸው፣ የተገደሉባቸው፣ የተሰደዱባቸው በርካታ ኢትዮጵያውያን አሉ። መጽናናቱን እግዚአብሔር ይስጥ። እነሱንም እንኳን አደረሳችሁ፣ ሌላውን ሁሉንም እንኳን አደረሳችሁ ማለት ይገባል። እንግዲህ አዲስ ዓመት ዘመን መለወጫ ለእኛ ለኢትዮጵያውያን ኢትዮጵያ በጣም ትልቅ የእግዚአብሔር ሀገር፣ የመጽሐፍት ምስጢር ትርጉም ሀገር መሆኗን የሚታወቅበት የሚገለጥበት ነው። ሌላው ዓለም በጁሊያንም በተለያየ በጎርጎሮሳውያንም አቆጣጠር እየቆጠረ ፈጥኖም ዘግይቶም በጨረቃም በሚያመልኳቸውም አማልክት አንድ ነገር ጀመርን ባሉበት ነገር ዘመናቸውን ይቆጥራሉ። የኢትዮጵያውያን መገኛ የመጽሐፍ ቅዱስ ትምህርት መሰረትና የእግዚአብሔርን ስራ የምታከብር ሀገር እንደመሆኗ መጠን የመጽሐፍ ቅዱስን የአበውን ፈለግ የተከተለን ዘመን አቆጣጠር ያላት ናት ሀገራችን ኢትዮጵያ። ቤተክርስቲያን ደግሞ ከሀገራችን የማትለይ ስለሆነ የቀድሞ አባቶቻችን ሀገሪቱንም ኢትዮጵያንም ዋጅተዋል። በክርስትናው፣ በሃይማኖቱ፣ በስርዓቱ፣ በወጉም በማዕረጉም። የዘመን መለወጫ በዓል ተፈጥሮም ራሱ ተፈጥሮ ትላንትና ወንዝ ሞልቶ ባልንጀሮች እርስ በርሳቸው መጠያየቅ አይችሉም ነበረ። ምድር ደረቅ ሆና ልምላሜ ርቋት የሚታይበት ወቅት ላይ ልክ አሁን ከኛ ጀርባ እንደምንመለከተው ምድር ራሱ በአበባ የሚያቆጠቁጥበት፣ ተፈጥሮ ራሱ እግዚአብሔር መጋቢ መሆኑን፣ እግዚአብሔር ወቅቶችን እያፈራረቀ መሆኑን የሚያሳይበት፣ ተፈጥሮ ልግስናዋን ቸርነቱን እግዚአብሔር በተፈጥሮ አድሮ ለሰው የሚሰጥበት ወቅት ነው። ወቅቶች ፍሬ የሚሰጡበት፣ ጽጌያት አመልማላት የሚታዩበት፣ ደርቋል፣ ጠውልጓል፣ ሞቷል የሚባለው አብቦ አበባ ሆኖ ለሰው ተስፋ የሚታይ ነገር የሚታወቅበት ዘመንም ነው። በዚህ ወቅት እግዚአብሔር በዘመናት ውስጥ ሁሉ ለሰው ልጆች ያደረገውን ነገር ደግሞ የሚመግብ የሚጠብቅ አምላክ መሆኑን የምናስብበት የምናውቅበት ነው። ርዕሰ አውደ ዓመት ዮሐንስ መጥምቅ የሚከበርበት ያው መስከረም 2 ነው። በዛሬ ዕለት የቅዱስ በርቶሎሜዎስ ሐዋርያው እንዲሁም የኢዮብ ጻድቅ አባታችን እረፍት የሚታሰብበት ነው። ኢትዮጵያውያን ደግሞ እግዚአብሔር በዘመን ውስጥ ያደረገልንን ነገር ሁሉ አስበን ጳጉሜን ከነፍሳችን ጋር፣ ከእግዚአብሔር ጋር፣ ከዓላማችን ጋር፣ ከሕይወታችን ጋር ተገናኝተን አዲስ ብሩህ ተስፋ ደግሞ እግዚአብሔር ሰጥቶናል ብለን አዲሱን ዘመን የምናከብርበት ነው። በዚህ ወቅት ላይ ሩቅ የነበረው ሰው ተቀራርቦ ምንም የለም የለኝም የሚል ሰው እንደሌለው እንዳይሰማው አንድ ያለው ለሌላው እየሰጠ እያካፈለ የሚኖርበት፣ ይሄ በመለገስ የተቸገሩትን በመርዳት ጎረቤቱ ጋር ባልንጀራው ጋር አብሮ በመሰብሰብ በዓሉን በማክበር በፍቅር እግዚአብሔርን የሚያመሰግንበት ወቅት ነው። እነኚህ በዓላቶቻችን የክርስትና የመጽሐፍ ቅዱስ የቤተ ክርስቲያናችን ትውፊቶች ናቸው። አላውያን ነገስታት ኢትዮጵያ ውስጥ ነግሰው፣ አላዊ ስል እንግዲህ ባለፈው ዘመን እግዚአብሔር ብሎ መጥራት ያስቅ ነበር በፓርላማ። ከዛ በፊት ደግሞ እግዚአብሔር እንኳን አደረሳችሁ የሚለው ነገር ቀርቶ መልካም በዓል እንኳን አደረሳችሁ አድራሽ አለው፣ አድራሽ አለው። አድራሹ እግዚአብሔር መሆኑ እንዳይጠቆም እንዳይታወቅ መልካም በዓል ይሁንላችሁ ተብሎ ብቻ ነበር የሚታለፈው። እንደምናለ እንደምናለ ነው እንጂ እግዚአብሔር ይመስገን እየጠፋ ነበረ። መልካም በዓል ነው እንጂ የሚሆነው እንኳን አደረሳችሁ ለበዓሉ የሚል እየጠፋ ነበር። አሁን ደግሞ ትንሽ እግዚአብሔርን በእግዚአብሔር ስሙ ሳይሆን ፈጣሪ በሚል ማዕከላዊ ስም ለመጥራት ፖለቲካዊ ስም ሰው እያበጀለት ነው። ልክ ሀገራችን ኢትዮጵያን ሀገሪቱ ተብሎ ነበር የምትጠራው። ኢትዮጵያ ብሎ መጥራት እንደው እንደ እንትን ራሳቸው በኢትዮጵያ ደሞዝ የሚተዳደሩ የኢትዮጵያ ባለስልጣናት የተባሉ ለ press conference ካልሆነ በስተቀር የኢትዮጵያን ባንዲራ ራሱ አያሳዩም ነበረ።
ራሳቸውን አግንነው ልዩነትን ሰብከው ቆይተው ቆይተው ራሳቸውን ብቻ ያው መጨረሻ ላይም እንክርት ውስጥ የገቡት ራሳቸው ናቸው። ግን ብዙ ንጹሕ ሕዝብ ምንም በማያውቀው የእሳት ራት ሆነዋል። ያ ዘመን እንዲደገም አንሻም አንፈልግም። ነገር ግን በዘመናት ውስጥ ሁሉ አድራሹ ሰጪው በጎ የሚያደርገው እግዚአብሔር ነው። በዚህን ወቅት በዓሉን በዓል የሚያደርገው በተለይ በርካታ ኢትዮጵያውያን ከውጭ ዓለም ያሉ ወደ ሀገር የሚገቡበት፣ ከዘመዶቻቸው ጋር የሚገናኙበት፣ ከልጆች ከወላጆች ጋር በህብረት የሚያከብሩበት ወቅት ነበረ። በሀገራችን ባሉ ሁኔታዎች ላይ እንደተፈለገው ከውጭው ዓለም ወደ ኢትዮጵያ የሚኬድበትም ባለመሆኑ፣ እንዲሁም ደግሞ ኢትዮጵያዊውም በበዓልና በቤተክርስቲያን አገልግሎት ነው አብዛኛው በውጭ ዓለም ያለው የሚሰበሰበው። እንግዲህ አፍንጫ ሲመታ ዓይን ያለቅሳል። ሀገራችን በመከራ ውስጥ ስትሆን ውጭ ያለውም ሰው የተመቻቸ ኑሮ ውስጥ እንኳን ቢኖርም ምንም ቢሆን ደስተኛ አይሆንም። ሙሉ ደስታ አይኖረውም። ፍጹም ሰላም ሲሆን ነው ደስታም ሙሉ የሚሆነው። ይህንን በዓል ስናከብር የምናስበው የተሻለን ዘመን እግዚአብሔር እንዲሰጠን የልብ ስብራት የንስሐ ሕይወት እንዲኖረን በመወሰን፣ ሁለተኛም ያጡ የነጡ በመከራ ውስጥ ያሉ በችግር ውስጥ ያሉ ወገኖች ያሉን በስደት ውስጥ ያሉ ወገኖች ያሉን መኖራቸውን እያሰብን በዋዛ ፈዛዛ በዳንኪራ ሳይሆን እንደው በጎን ነገር በማድረግ ማሰብ መቀጠሉ ተገቢ ነው። በዚህ ዮሐንስ ወንጌላዊ ወይም ደግሞ ርዕሰ አውደ ዓመት ብለን በዘመነ ዮሐንስ በቅዱስ ዮሐንስ መጥምቅ ተሰይሞ የሚከበረው በዓል በሙሉ ይሄ ዕለት በአገባቡ ካከበርነው ርዕሰ አውደ ዓመት ነውና ሁሉም በዓላት በሙሉ በጎ ሆነው ይከበራሉ። በዚህ ቀን ነው ቤተክርስቲያናችን የዓመቱን የባህር ሀሳብ አውሻህሩን፣ ጥንተ ነገሩን፣ ቀጥሎም ዓመቱ ላይ የሚውሉ አጽዋማትና በዓላትን ቤተክርስቲያናችን የምታወጅበት ወቅት ነው። በዚህ ዕለት በቤተክርስቲያናችን ሁላችሁም እንደተመለከታችሁት በአገልግሎት ላይ እንደምትመለከቱትም የቤተክርስቲያን ንዋያተ ቅዱሳት በሙሉ ወጥተው የሚባረኩበት ዕለት ነው። ሕይወት፣ አገልግሎት፣ የእግዚአብሔር በረከትና ረድኤት እንደ አዲስ ሁልጊዜ በየማለዳው አዲስ ስለሆነ እግዚአብሔር ይሄ ተስፋ ያለውን አገልግሎት በቤተክርስቲያን እንዲገኝ ሰው የሚባረክበት ንዋያተ ቅዱሳትም መገበሪያውም ሁሉም የቤተክርስቲያን አገልግሎት የሚባረክበት ዕለት ነው። ምዕመናንም በዚህ ቀን ጊዜያቸውን፣ ሕይወታቸውን፣ ኑሯቸውን ለእግዚአብሔር ለመስጠት ከኃያሉ ከእግዚአብሔር ስም በታች ራሳቸውን ዝቅ አድርገው የሚንበረከኩበት ነው። የተስፋ ዘመን ነው። ልክ ኖህ ከመርከቡ ለመውጣት ልምላሜን ዕፅን እንደተመለከተው ይህ ዘመን ከችግሮቻችን የምንላቀቅበት፣ ከችግሮቻችን በፊት ለመፍትሄ ቁጭ ብለን በጎ ሀሳቦችን፣ በጎ እቅዶችን፣ በጎ መንገዶችን፣ በጎ መግባባቶችን ለትውልዱ የምንናገርበት ወቅት ነው። የዘመን መለወጫ ሃይማኖታዊ ነው። ለኢትዮጵያዊ ደግሞ ማንነታችን ኩራታችን ነው። እንደ ባህል ደግሞ ስናስበው እንግዲህ በዋዜማው ጀምሮ ምናልባት እነ መሪጌታ ብርሃኑ በደንብ ያውቁታል። በዓሉ ወቅቱ ራሱ ዋዜማው፣ አየሩ፣ ሁሉ ነገር ነው የሚለወጠው። ምንም ሀገር በችግር ላይ ቢሆን ሁሉ ነገር ይለወጣል። የአየር ጸባዩ ራሱ ይለወጣል። ባህላዊው ነገር እህቶቻችን በየቤቱ የሄደው እንቁጣጣሽ ልክ ንጉሥ ሰለሞን ዘንድ ጸንሳ የመጣችሁን ማክዳ ንግስት አዜብን እንቁለጣትሽ እንቁጣጣሽ ይሄ እየተከበረ እህቶቻችን በየቤቱ የሚዘምሩት መዝሙር ተፈጥሮ ራሱ በደንብ የሚያስተምረን ብዙ ነገር አለ። እንግዲህ በደንብ በተስፋ በእምነት ስንመለከት ነገ ላይ ደስ እንሰኛለን። ዛሬ ላይ እጅግ የቆሰልንባቸው የምናዝንባቸው በዓላቶቻችንን በምልአት እንዳናከብር የሚያዘናጋን ዲያብሎስ በመኖሩ ሁልጊዜ ቀስቱን እየወረወረ እንጂ ፍጹም መንፈሳዊ በዓል ነው። መጽሐፍ ቅዱሳዊ በዓል ነው። እግዚአብሔር ያደረገልን የምናስብበት ነው። ኢትዮጵያ ሀገራችንን ሀገረ እግዚአብሔር የእግዚአብሔር ሀገር ብለን ለመጥራት በፍጹም የማናፍርባቸው ነገሮች ውስጥ አንዱ ተፈጥሮ፣ ባህሉ፣ መጽሐፉ፣ ወጉ ይሄ ስለሆነ ነው። ይሄ አውደ ዓመት ነው። ለሁሉም በዓል ነው። ለሁሉም የደስታ ዕለት ነው። በዚህ ዕለት ላጡት ለነጡት በሙሉ የረዳችሁትን የምትረዱትን በሙሉ እግዚአብሔር በረድኤቱ ያስባችሁ ማለት ያስፈልጋል። ይቆያል።
እግዚአብሔር ይስጥልን መምህር ሱራፌል ከልብ እናመሰግናለን። እንግዲህ ኢትዮጵያ ውስጥ እንደሚደምቅ ምስክርነት ለመሪጌታ ጋዜጠኛ ብርሃኑ ተክለአረዕድ ብለሃል። እንግዲህ በውጭ ያለን ሰዎች ያው በዓል በዓል አይመስልም። ምክንያቱም በዓል ሊመስል የሚችለው ወይ ቤተክርስቲያን ስንሄድ ነው ወይ ደግሞ ቤታችን ስንገባ ወይ የሆነ ዝግጅት ስናደርግ ነው። ኢትዮጵያ ግን መንገዱ በአጠቃላይ በመውጣት በመግባታችን ሁሉ አዲስ ዓመትን ማከብር የለምና ሁሉም ነገር ግርግሩ ሁሉ ነገር ያው ትዝታ ሆኖ ይቀራል ማለት ነው እና በውጭም ላላችሁ እንግዲህ በድጋሚ እንኳን አደረሳችሁ እንላለን። እንደው ከዚህ ጋር ተያይዞ በዓልም ስለሆነ ፕሮግራማችንን አጠር ለማድረግ በተለይ በ2014 ዓ.ም ከኛ ከአገልጋዮች ምን ይጠበቃል፣ ምን ማድረግ አለብን የሚለውን መምህር ዘመድኩን በቀለን አስቀድማለሁ።
እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እንግዲህ በተለይ መሪጌታ ጋዜጠኛ ብርሃኑ ተክለያሬድም ቀሲስ መምህር ሱራፌል ወንድሙም በተከታታይ እንደተናገሩት ይህንን አስታውሶ በዚህ መጠን ከብዙ በጥቂቱ በኢትዮጵያ የተደረጉትን እየተደረጉ ያሉትን ነገሮች መልካሙንም ደግሞ የመልካም ነገሩ ተቃራኒ የሆኑትንም አንስተን መሄዳችን አግባብነት አለው ማለት ነው። ማንንም ለማስደሰት ማንንም ለማስከፋት አይደለም እዚህ ይወጣል። ስለዚህ ይሄንን በደንብ አንዳንድ ጊዜ በደንብ የምንጮህበት ችግር መፍትሄ እንዲያገኝ የችግሩ ፈጣሪዎች ሆን ብለውም ከሆነ እንዲታቀቡ፣ ካላወቁ ደግሞ በስህተት ከሆነ ሰው ናቸውና ጉዳዩን ሰምተው እንዲያስተካክሉ ነው የምንጮኸው እንጂ በተለይ በዚህ በኢትዮ ቤተሰብም በዘወንጌልም በመረጃ ቲቪ ላይ እኔም ነጭ ነጯን ከዘመዴ ጋር የማቀርበው የምንደግፈው የፖለቲካ ፓርቲ የለንም፣ የምንደግፈው ግለሰብ የለንም። ሁልጊዜ የምንቆመው ሁልጊዜ የምንጮኸው ለተጨቆኑ ለተጎዱ መሆኑ ይታሰብ። እኛ የሃይማኖት ሰዎች ሆነን ከወለጋ ተፈናቅለው ወሎ የሄዱ ሙስሊም አማሮችን የምንጮህላቸው በሃይማኖት ስለማይመስሉ ዝም እንበል የሚባልበት አይደለም። በትግራይ ሲጎዱ የምንጮኸው እኛ የህወሓት ደጋፊ ሆነን አይደለም፣ ሰውን ማዕከል አድርገን ስለምንንቀሳቀስ፣ በአማራም እንደዛ። ስለዚህ ከእኛ አገልጋዮች መሆን ያለብን ማድረግ አለብን ብዬ የምቀጥለው ማድረግ አለብን ብዬ የማስበው አሁን በጀመርነው መንገድ መሄድ። የነብርን ጭራ አይዙም፣ ከያዙም ደግሞ ምንድን ነው የሚባለው? አይለቁም ነው። እንግዲህ እዚህ ውስጥ የተነካካን ሰዎች የገባን ሰዎች ጠንክረን የበለጠ ጠንክረን መሄድ አለብን። የሚሰመርበት የምንጎዳው የምንነካው ቂም የምንይዝበት የምናጠፋው ህዝብ ኖሮ አይደለም፣ ወይም ደግሞ የፖለቲካ ፓርቲ ምናምን ኖሮ አይደለም። ማዕከሉ ሰው አድርገን የድሃ መበደል የፍርድን መጓደል ቅድስት ቤተክርስቲያን ባስተማረችን መሰረት መሄድ ነው። ያን መፈጸም አሁን ዘመን ሲከበር የምናከብረው ቅዱስ ዮሐንስ የፈጸመው ተጋድሎ ለቅድስና ያበቃው የእውነት ጠበቃ መሆኑ ነው። በረሃ ያደገ ነው መጥምቀ መለኮት ቅዱስ ዮሐንስ ጌታን ያጠመቀ ነው። አብን ወልድን መንፈስ ቅዱስን በማዕከለ ዮርዳኖስ ያየ የተመለከተ ነው። ነገር ግን እያንዳንዱ የሚመጡትን ሰዎች እንዳመጣጣቸው ተቀብሎ ግን ደግሞ ይገስጻቸው ነበር። ያስፈሩ የነበሩትን ቀራጮች፣ ያስፈሩ የነበሩትን ታጣቂዎች፣ የመንግስት ሹመኞች፣ ወታደሮች ራሱ ጸሐፍት ፈሪሳውያንን፣ ሰዱቃውያንን የቀረው የለም። ሁሉንም እናንተ የእፉኝት ልጆች እያለ አይደል እንዴ? እናንተ የእፉኝት ልጆች ከሚመጣው መከራ ማን እንድትድኑ ማን የጠቆማችሁ ማን ያመለከታችሁ? አሁን ቢሆን ይሄን የተናገረ ሰው ተሳደበ ነው የሚባለው፣ እንደዚህ አደረገ ነው የሚባለው። ተግሳጽ እየተናገረ ዝም ማለት ሲችል መደበቅ ሲችል ይችል ነበረ። ከዚያም በኋላ ደግሞ ከፍ አለና ጌታ ሲመጣ የእግሮቹን ጠፈር መፍታት የማይገባኝ ብሎ አንተን ማጥመቅ እኮ አይገባኝም ብሎ በትህትና ለትሁቱ ጌታ ለፈጣሪው በእናቱ ማህፀን ሳለ ሰግዶለት፣ ከዚያ በኋላ ደግሞ አጥምቆት፣ ከዚያ በኋላ ደግሞ የሄደበትን መንገድ እናያለን። አይደል እንዴ? ገዢዎችን ነው የገሰጸው። ይሄን ማድረግ አትችልም፣ ይሄ አግባብ አይደለም፣ ሕግም አይደለም፣ ስርዓትም አይደለም ብሎ በመገሰጹ፣ ወንድም ሚስት ማግባት አትችልም ብሎ በመገሰጹ ወደ ፍርድ፣ ወደ ሸንጎ፣ ወደ አደባባይ ሄደ፣ ታሰረ፣ ተቀጣ። መጨረሻም አንገቱን በሰይፍ እንዲቀላ ነው የተደረገው። እውነት እስከ ሞት ድረስ ነው መታመን። የአንድ አገልጋይ በቃ አንድ አገልጋይ መሄድ ያለበት እስከዚህ ድረስ። ሲቃወም እህቴን አገባብኝ ብሎ አይደለም፣ የአክስቴን ልጅ አገባብኝ ብሎ አይደለም። ስርዓት ፈለሰ፣ ህግ ፈለሰ፣ አግባብ አይደለም። በቃ ይሄ ዝም ማለት ሲችል ሌሎች ዝም ብሎ የለ እንዴ? ሌሎች ጭጭ ብሎ የለ እንዴ? ግን እሱ ዝም ማለት ስላልቻለ ተናገረ። ስለዚህ እኛ ወደ ህዝብ ፊት የወጣን አሁን መሪጌታ ብርሃኑ ተክለያሬድ ያለበትን ስፍራ ተመልከት። ከእውነት ጋር የተጣበቀ ከእውነት ጋር ያለ ነው። አሁን አይደለም፣ አሁን ስርዓት አለ ወይም ደግሞ ነፃነት አለ ተብሎ የሚነገርበት ነፃነት በሌለበት ጊዜ ከእውነት ጋር በመቆም፣ አይ ከሰው ጋር አይደለም፣ ከምናምን ጋር አይደለም፣ ከእውነት ጋር በመቆም ይመጣ ያለው ዘንድ ህይወቱን ያሳጠዋል። የልጅነት እድሜውን የአገልግሎት ዘመኑን ያሳጥርበታል። እንጀራ ያሳጠዋል። በቤተሰቡ ላይ ችግር ያመጣል። ሳይፈራ ያኔ የወንድ ልጅ ብልት ላይ ሃይላንድ በሚንጠለጠልበት፣ ያኔ የወንድ ልጅ እግር በሚቆረጥበት፣ ያኔ ወንዶች በእስር ቤት አጓጉል ነገር ጸያፍ ነገር በሚደረግበት በዚያ ዘመን ሁሉ በተደበቀበት ሁሉ በሸሸበት ሰዓት ከእውነት ጋር ስትቆም አንድ አገልጋይ ይሄ ነው። በግል አባይ ፀሐዬ ብርሃኑ ተክለያሬድን መሪጌታን አያውቁትም። እርግጠኛ ነኝ አይደለ እንዴ ብሬ? መለስ ዜናዊ አያውቀውም። ሌሎቹም ባለስልጣናት አያውቁትም። በርስት አልተጣሉም። ለሰላምታም በስብሰባም ያገኛቸው እንኳን አይመስለኝም። የቆመው ድሃ ተበደለ፣ ፍርድ ተጓደለ፣ ነፃነት ጠፋ፣ በቃ ተናገረ። አንድ አገልጋይ እኔ አገልጋይ የምለው አገልጋዩን ይሄን ነው። ይሄ አገልግሎቱ ታዲያ አያሸልምም። የሚያሸልመውን እናውቃለን። መምህራን፣ ወንድሞቼ፣ አባቶቼ የሚያሸልመውን ታውቃላችሁ። የሚያስከብረውን ታውቃላችሁ። ከፍ ከፍ የሚያደርገውን ታውቃላችሁ። ዓለም ምን አይነት እንደምትወድ ታውቃላችሁ። በዚህ በቅዱስ ዮሐንስ መንገድ፣ በሐዋርያት መንገድ፣ በመምህራኑ መንገድ እንሄዳለን ካል፣ በነ ቅዱስ ዮሐንስ አፈወርቅ መንገድ እንሄዳለን ካል፣ በነቢያቱ መንገድ፣ በነ ኢሳይያስ መንገድ እንሄዳለን ካል፣ እውነት እኛ ቤተክርስቲያን ኃላፊነት አደራ ሰጥታናለች ካል የሚመጣብን መከራ ቀላል አይደለም። መቻል ነው። ወደ ነው መግባት፣ ወደን አምነ ነው መግባት። መጀመሪያ ባለቤት ያለችኝ እንዳንሳ ሱሪ እነ በጋሻውን እንግዲህ የሞቀ ስራ ነው የምንሰራው። በቀን 5,000 10,000 20,000 ብር ነው የምንሸጠው። ጥሩ ኑሮ ነው ያለን። ገባ ያለ ሰቀቀን ልጆቿን እያሳደገች ነው። ግን ቤተክርስቲያን ደግሞ ተደፈረች በእኔ ጓደኞች፣ በእኔ እኩዮች። አሁን እነዚህ ሊቃውንት ዘንድ መድረስ ያለባቸው የሊቃውንት ጉባኤ ተጠርቶ ፍረዱ የሚባሉ ሁሉ አይደሉም። እንደኔ አጭቤ ናቸው። እንደው ቢያንስ እኔ እንኳን ያንን መንፈሳዊ ኮሌጁንም ጨርሼዋለሁ እንደምንም አምቼ። ያንን እንኳን ያቋረጡ በእረፍት እንደወጡ ያልተመለሱ ልጆች የቤተ ክርስቲያኒቷ ራስ ምታት ሆኑ። ያንንም ብጠይቅ ያንንም ብነግር ሰባኪውን ብመለከት ሊቃነ ጳጳሳትን ብመለከት ሁሉም እንደውም እነሱን ይዘው ወያ ወየ በቃ እዚህ ውስጥ ልገባ ነው ስል እንዴ እንዴ እነ ከሌ እያሉ ምን አንተ ምን አገባ ዝም በል ዝም በል ያለኝ ዝም በል ስራችን እናጣለን። ዓለም ሁሉ ከነሱ ጋር ነው። ልጆቻችንን በምን እናሳድጋለን? እንዲህ ነበር ያለችኝ። አይ እንግዲያውስ እኔ የተቀበርኩበት ኃላፊነት ይሄን ነው። የቤተ ክርስቲያኔ ይሄን እያየው ዝም ይሄ ሁላ ክብር፣ ይሄ ሁላ ሀብት፣ ይሄ ሁላ እንጀራ፣ ይሄ ሁላ ነገር እኔ ኢንጂነር ሆኜ አይደለም፣ ዶክተር ሆኜ አይደለም፣ የተለየ ሙያ ኖሮኝ አይደለም። ቃሉን ሽጬ፣ ዝማሬውን ሽጬ፣ አውደ ምሕረት ላይ ቆሜ መስክሬ ያገኘሁት ነው። ስለዚህ ከአንቺ ቃል አልወጣም፣ ከአንቺ ቃል አልወጣም። ዞር በይ ከዚህ ብዬ አልሄድም። ቃልሽን አከብራለሁ። በሶስተኛው ቀን እንግዲህ በዓል ስለሆነ እንጫወት ብዬ ነው። በሶስተኛው ቀን ከምኗ ጋር እንደተማከረች አላውቅም። እንደው ከራሷ ጋር ተማክራ ምን ብላ መጣች። በሶስተኛው ቀን ትዝ ይለኛል። መሬት ነው የተኛችው፣ እኔ አልጋ ላይ ነው ጋደም ያልኩት። ዘመዴ አለችኝ፣ አቤት፣ እንዲህ እኔ ያገባው ቆይ ይህንን challenge እንድትወጣው አይደለም ወይ? ለምንድን ነው selfish የሆንኩት? ለምንድን ነው ራስ ወዳድ የሆንኩት? እንዴ ለምንድን ነው የሆንኩት? ለምንስ ሌላ ሰው ትመለከታለህ? ራሴን አየሁት እና ቀጥል፣ ያመለከተህን እግዚአብሔር ቀጥል አለች። ይሄን በማድረግ የሚመጣውን ስል አውቃለሁ አለች። መከራ ይደርስብሃል፣ ስራ እንትን ይደርስብሃል፣ ችግር ይደርስብሃል፣ ምን ይደርስብሃል። ግን ይሄን ደግሞ manage የማድረግ ኃላፊነት አለብኝ። ያንን ሁሉ ትምህርት ስማር ከርሜ አሁን ሌሎቹ ዝም ብለዋልና አንተ ዝም በል ለምን እላለሁ? ይመጣ ያለውን ነገር የግድ መቀበል አለብኝ፣ መቀበል አለብኝ። እኔንም ይዞ የሚሄድ ከሆነ ይሂድ፣ ያለበለዚያ ግን ልጆቼን ይዤ የሚመጣውን መከራ መቀበል አለብኝ። ቆርጫለሁ። ስለዚህ አደጋ ነው የሚመጣብህ፣ አደጋ ነው የሚመጣው፣ ቀጥል አለች። ወርጄ ነው የሳምኳት፣ እቅፍ ነው ያደረኳት። እንዲህ አይነት ሚስት ስላገኘው፣ የሚረዳኝ ስላገኘው። ምክንያቱም እኔ አጥሼ ዝም ብዬ ገብቼ እንዲህ ነው እንዲህ ነው እንዲህ ነው ብዘባርቅ ከዛ ችግር ቢመጣ ትዳሬንም አጣ ነበር። ምንም አማክረኸኛል እንዴ? አውቀዋለሁ እንዴ? ማን ግባበት አለ? አርፈን ልጆቻችንን አናሳድግም እንዴ? ምናምን ይመጣ ነበር። ገባ? አገልግሎቱም ፍጹም አይሆንም ነበር። የኔ በጥንካሬ መቆየት የባለቤቴ ሸክምህን አንተ እዛው ቻል፣ እኔ እንቅፋት አልሆንህም፣ የሚመጣ ካለ እቀበላለሁ፣ ልጆቼን አሳድጋለሁ፣ በጣልቃ ግን አልገባብህም። ቅር ብሎሻል? በፍጹም ቅር አላለኝም። በፍጹም። ይኸውልህ ስታሰር እስር ቤት መታ አትጠይቀኝም። ጣቢያ ስገባ ጣቢያ ገብታ ሄደው ዘመዴ እኮ ታሰረ ሲሏት ወንዴ ይታሰራል ወንዴ የገባበት አይደል የሚገባው እያለች። ስለዚህ አገልጋዮች ደጋፊ ከኋላ ሊኖራቸው ይገባል። መከራው የለም ወይ? መጥቷል። ምን መጣ? መጀመሪያ የፈረሰው የእሷ ሱቅ ነው። ከዛ የተዘጋው የእሷ ሱቅ ነው። ቤቷን የገባችው እኔን ቃሊቲ ድረስ ተመላልሶ መጠየቁ ራሱ ሰማዕትነት ነው። እዛ ቃሊቲ እስረኞች ናቸው። ባለቤቴን በቃ በቃ አንቺ ሰኞ ሰኞ ብቻ ነኝ፣ ከሰኞ እስከ ዓርብ ድረስ እኛ አለን፣ እስከ ቅዳሜ ድረስ አለን፣ እስከ እሑድ ድረስ ሰኞ ሰኞ ብቻ ነው አንቺ ብለዋል ያመጧት። እነ ወንድሙ ሹሬ፣ እነ ዳንኤል፣ እነ ማህተመ የሚባሉ እስረኞች እማቃቸው አብረን ታስረን ነበር። ይሄን መከራ አብራኝ ተቀብላለች። አየህ አሁን ይሄ ሁላ ነገር ቢሆን የእሷ ከባድ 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 ኃላፊነት አለብን እና አገልጋዮች መሆን ያለብን የምለው መዓት ብቻ ማውራት እኮ ደግሞ አይደለም። ችግር ብቻ ማውራት እኮ ደግሞ አይደለም። በቃ እውነት ሲገኝም እውነቱን፣ ምህረት ሲገኝም ምህረቱን። ያን እውነት ሞት የለመደ የሞት ዜና የለመደ የትንሣኤ ዜና ብትነግረው ይጠላል። በዛ የሰባ ጆሮ ያለው። ስለዚህ ምንድነው የሚቀጥለውን ዓመት አገልጋዮች ህዝብ ፊት የወጣን እንደ መስቀላችን እንሁን፣ እንደ መስቀላችን እንሁን። ደግሞ ለኛ የተደረገ ለማንም አልተደረገም። ለማንም በተለይ ለአገልጋዮች አስመስለን አንኑር። ትናንት ወለጋ ሄደው ካሴት ሲሸጡ የነበሩ መምህራን ዛሬ የወለጋ ምዕመናን ታርደው ሜዳ ላይ ወድቀው ዝም ካሉ ነቀርሳ ነው የሚሆንባቸው። ትናንት የሻሸመኔ፣ የባሌ፣ የጎንደር፣ የትግራይ፣ የወሎ፣ የአፋር ምዕመናን 3 ቀን ሄደን አውደ ምሕረት ላይ ቆመን ስላገለገልን በአውሮፕላን ጠርተው ፍየል አርደው በረሃ ላይ ቢራ ይሻላችኋል፣ ውሃ ይሻላችኋል ተብሎ አንዳንድ ቦታ ቦርሳ ተገዝቶ ልብስ ተገዝቶ ጅማ ስንሄድ ቡና ተጭኖልን ተጭኖልን ከምዕመናን ለኪሳችን አበል ተብሎ ደልበን ይዘን ሄደን ዛሬ በነዛ ምዕመናን ችግር ወቅት አላየውም አልሰማውም ብሎ ዝም ማለት አይገባም። የተቸገሩትን ማጽናናት፣ መደገፍ፣ ማስተባበር ያስፈልጋል ማለት። እኔ የሚቀጥለው ዓመት የምፈራው አሁን እንግዲህ መንግስት እንደሚለው እንደሚወጡት መረጃዎች የኮሮና ቫይረስ በአስጊ ሁኔታ ነው። እንግዲህ ብሬ አንተ ነህ እዛ ያለው፣ የሚሞቱትን ሰዎች እያየን ነው። በእውነት ትልልቆች እያለቁ ነው። በእውነት እያለቁ ነው። እና በሽታው በጣም ዛሬ እንኳን ሰሞኑን እንኳን ስንት ሰው ሞተ እያሉ እየሰማው ነበር፣ እያየው ነበር። የሚያዘውን ቁጥር ጨምሯል እያሉ ነበር። እንግዲህ ተመልከት፣ አዲስ ተስፋ የሚያጨልም ነገር ሲመጣ ማለት ነው። ስለዚህ አገልጋዮች አሁን ይህንን ህዝብ ማጽናናት ያስፈልጋል። ማጽናናት ያስፈልጋል። ማስማሪያ ሌላው ቀርቶ የሚመጣ እንኳን መከራ ካለ ያን መከራ እንዴት ቅዱሳን እንዳለፉበት እንደ ቅዱስ ጊዮርጊስ እንዲህ አይነት ዘመን ብዙ ጊዜ ተመላልሷል። በዘመነ ሰማዕታት ቤተክርስቲያን ስደቷ ዛሬ የጀመረ አይደለም። ክርስቲያኖችም መከራቸው ዛሬ የጀመረ አይደለም። በግበበ ምድር በካታኮምብ ከመሬት ውስጥ ሁላ ተደብቀው ያለፉበት ዘመን ነበር። ስለዚህ ምዕመናንን ዝም ብሎ ሆያ ሆዬ ማስጨፈር፣ እልል ማስባል፣ ዝም ብሎ ማሰብ መከራን የሚቋቋሙበትን ችግርን የሚቋቋሙበትን ስለ ጽናት፣ ስለ ኃይል ይህንን ማስተማር አለባቸው። ሽባ ማድረግ የለባቸውም ምዕመናንን ባይ። ስለዚህ ዘመኑን እግዚአብሔር ለመቼም ጥሎ አይጥለንም። የፈለገ ሴራ ቢኖር የፈለገ ነገር ቢኖር እግዚአብሔር ጥሎ አይጥለንም። ቅድም መሪጌታ ጋዜጠኛ ብርሃኑ ተክለያሬድ እንዳለው አንድነታችን ደግሞ የታየበት ይኸውልህ ተመልከት። አሁን እኛ ኢትዮጵያ ስትነካ በግሌ እኔ የክቡር ጠቅላይ ሚኒስትር አብይ አህመድን ስርዓት እነቅፋለሁ። የምነቅፈው የግል ጸብ ኖሮኝ አይደለም። ይሄ ቢሆን ይሄ ቢሆን ከመመኘት ነው አይደል እንዴ? ከመመኘት ነው። ግፏን በግፍ የታሰሩ እስረኞችን ቢፈታ፣ ብሔራዊ እርቅ ቢጠራ፣ ይህንን ደግሞ የህገ መንግስት የሚያባላንን የዘር ፖለቲካ ቢያጠፋ ምኞት እኮ ነው። የግል ጓደኛ የሆነው እንኳን የምንደዋወል ቢሆን ኧረ በእናትህ ብዬ የምለምነው እኮ ነው። ይሄን ነው የምናገረው፣ ይሄንን ነው የምጮኸው። ከዚህ ልብ ብለን እንመልከት። ይሄንን ነው የምንጮኸው፣ እንትን የምንለው። ይሄንን አይቶ ማስተካከል የማን ነው? የመንግስት አለ። እኛ ግን ይሄንን በማድረጋችን ልንጠላ ልንሰደብ ምን ልንል እንችላለን። ግን የሀገር ጉዳይ ደግሞ መጣ። የአባይ ጉዳይ መጣ። የአባይ ጉዳይ መጣ። ክቡር አምባሳደር ታዬ አጽቀሥላሴንም እንደው ቅድም ብሬ ስለዘለላቸው ነው። የእሳቸው ጊዜ እንዴት ነው የሆነው? እስላም አለ፣ ፕሮቴስታንት አለ፣ ኦርቶዶክስ ተባለ፣ አማራው ምናምን ተባለ አልተባለ፣ አይ አንድ አደረገን። የእሳቸው አንደበተ ርቱዕነት ኢትዮጵያን ይዘው ስለተነሱ ደግሞ አሸነፍን። አይ አንድ ሆንን። ያንን የነቀፈ አለ፣ የተቃወመ አለ፣ የተቃወሙ አሉ፣ ግን አይመለከተንም። የኢትዮጵያ ጠላቶች ናቸው የተቃወሙ። ያን በማድረጋችን ይሄን እኮ መደገፍ አብይን መደገፍ ነው ብሎ የሚጮሁ ሰዎች ነበሩ። ሀገርንና ግለሰብን፣ ሀገርንና ፖለቲካን፣ ሀገርና ፓርቲን መለየት ያቃታቸው ሰዎች ማለት ነው። ቀጥሎ ዶክተር ኢንጂነር ስለሺ ያደረጉትን ደግሞ አይተናል። እንዴት ነው አንድ ላይ የሆን ነው? እንዴት ነው አንድ ላይ የጮህ ነው? ልክ ኦሎምፒክ አንድ እንደሚያደርገን እኮ ነው የሆነው። በሀገር ጉዳይ በአንድነት መቀጠሉ። ምክንያቱም ያለው ስርዓት ያልፋል፣ ያሉት ባለስልጣናት ያልፋሉ። የማታልፈው ሀገር ናት። ግድቡን ያስጀመሩት መለስ ዜናዊ አልፈዋል። ነገ አብይም ያልፋል። ግድቡ ግን አለ። መሰረት ድንጋይ ተቀምጦበት ከፍ ብሎ የነበረው በመለስ ጊዜ፣ ከዛ በኃይለ ማርያም ጊዜ ከፍ ያለው፣ አሁን በአብይ ጊዜ የደረሰው፣ ነገ ደግሞ ሄዳ ሁሉም ያልፋል። የማታልፍ ሀገር ናት ያለች። ስለዚህ አገልጋዮች በጣም አንደበተ ርቱዕ፣ በጣም አስር የለክተው አንድ የሚቆርጡ፣ ድንጋይ የማያስወረውሩ፣ መኪና የማያሳጥም እንዲቃጠል የማያደርጉ፣ መንገድ የማያዘጉ፣ ፋብሪካ የማያስወድሙ፣ አንድነትን፣ ህብረትን፣ ፍቅርን የሚሰብኩ ነገር ግን ያጠፋውን አካል ደግሞ የሚገስጹ፣ መልኩን አይተው፣ ስልጣኑን አይተው፣ ሀብቱን አይተው፣ ጉልበቱን አይተው ሳይፈሩ ሳይሰቀቁ የሚገስጹ ከህዝብም ከአገዛዝም ያሉትን ማለት ነው። እና አገልጋዮች ትልቅ ሸክም ይኖርብናል፣ ትልቅ ነገር ይኖርብናል። ብዙ ችግርተኞች ይኖራሉ። አሁን የማስበው ብዙ ጋለማውታ ይኖራል፣ ብዙ ህፃናት ይኖራሉ፣ ወላጅ አልባ የሆኑ። ሰፊ ስራ ይጠብቀናል ብዬ ነው የማስበው። እና ለአገልጋዮቻችንም ለአባቶቻችንም ለወንድሞቻችንም እግዚአብሔር ኃይሉን ብርታቱን ጉልበቱን ይስጥልን። አመሰግናለሁ።
እግዚአብሔር ይስጥልን መምህር ዘመድኩን፣ በእውነት ከልብ ነው የማመሰግነው። እጅግ በጣም ጥሩ የሆነ ማንም አስተዋይ ልቦና ያለው ሰው ሊረዳው በተለይ የመጥምቁ ዮሐንስን ስለ እውነት ቆሞ ስለ እውነት መስክሮ በእውነት ጎዳና ላይ ሄዶ እግዚአብሔር አምላክ አስቀድሞ በእውነት በመጽሐፍ የተነገረለት በመወለዱ ብዙ ሰዎች ደስ ይላቸዋል ተብሎ የተነገረለት ታላቅ ሰው፣ ያ ደስታ የመጣው ከመወለዱ በፊት እግዚአብሔር አምላክ በእውነት የተናገረለት ታላቅ ሰው ስለ እውነት ጥብቅና በመቆም ነው። ዛሬም ቅድም መምህር እንዳለው እንግዲህ በተሰለፍንበት የእውነት መንገድ ላይ ዛሬ ማርያም መሆን መቻል አለብን። የመጣውን መከራ ህዝቡ እንዲቀበል፣ የመጣውን መከራ እግዚአብሔር እንዲያሳልፍልን ህዝቡን የማስተማር የማጽናናቱ ሂደት ይቀጥላል የሚል ተስፋ አለን። ከዚህ ጋር ተያይዞ እንግዲህ መሪጌታ ጋዜጠኛ ብርሃኑ ተክለያሬድ፣ ብዙ ሰዎች አሁን በተስፋ የሚጠብቁት በተለይ ሀገራችን ኢትዮጵያ መጪው በዚህ በ2014 ዓ.ም መስከረም 24 መንግስት እንግዲህ ብልጽግና የተመረጠው ራሱን ችሎ መንግስት ይመሰርታል ይባላል። ያም ደግሞ እንደሚሆን ያው ዝግጅቶች እየተደረጉ እንዳለ ይታወቃል። የብዙ ሰዎች ተስፋ አሁን ዛሬ እያባላን ያለው እያጣላን ያሉ የተለያዩ ክፍተቶች ይሞላሉ ብሎ ተስፋ ያደርጋል እና እንደው አንተ ምን ትላለህ? አጠቃላይ 2014 በተለይ ቀደም ብለንም ስንናገረው የነበረው ነገር ነበርና በዚህ ላይስ ምን አለህ አንተ ሀሳብ መሪጌታ ብርሃኑ ተክለያሬድ?
አመሰግናለሁ። እግዚአብሔር ይስጥልኝ። መምህር ዘመድኩን ወንድሜ የተናገረው ሀሳብ በሙሉ ወስዳለው። ጥቂት ነገሮች ለመጨመር እዛው ላይ በመጀመሪያ የቤተክርስቲያን አገልጋዮች በሶስት አካላት ፊት እውነት መናገር ይገባቸዋል ብዬ አምናለሁ። የሚቀጥለው ዓመት የሚያስፈልገን ቤተክርስቲያንን ወደ ክብሯ፣ ቤተክርስቲያንን ወደ ልዕልናዋ መመለስ ፍላጎታችን ከሆነ፣ የአባቶቻችንን አሰረ ፍኖት ተከትለን የተረከብናትን ቤተክርስቲያን ለትውልድ በምናስረክብበት ቁመና ላይ ለመቆም ከፈለግን ሁላችንም በእግዚአብሔር ፊት ነው የቆምነው። አንደኛ ራሱ የቤተክርስቲያን መዋቅር በሚባሉ ቤተክርስቲያንን እየመሩ ባሉ አካላት ፊት ቅኔው፣ ውዳሴው፣ ሙገሳው፣ ንግግሩ፣ ስብከቱ ሁሉ እውነት ብቻ መሆን አለበት። አትጠቅመውም። ይዘኸው ሲኦል ትገባለህ። ብታሞግሰው፣ ቅኔ ብታወርድለት፣ ለእግዚአብሔር የተባለውን እያነሳ ለሊቀ ጳጳሱ፣ ለፓትርያርኩ፣ ለአለቃው፣ ለምናምኑ ብታረግለት። ስለዚህ በቤተ ክርስቲያን የመዋቅር አካላት ፊት እውነት መነገር አለበት። አገልጋይ ነኝ የሚል አካል ምንደኛ ከመሆን መውጣት አለበት። እውነት ብቻ ይነገር። እውነቱ እያንዳንዱን አካል የሚመጥን ይሁን። በሕዝብ ፊት የምንናገረው፣ በራሳችን ቤት ዘግተን የምንነጋገረው፣ በግላችን ደግሞ የምንነጋገረው እያንዳንዱ ነገር እውነት እስከሆነ ድረስ ቅድም እንዳልኩት የተረከብናትን ቤተክርስቲያን ለትውልድ ለማስረከብ ተስፋ የምናደርግበት ዘመን ይሆናል። ሁለተኛ በባለስልጣናትና በመንግስት አካላት ፊት በተገኘ እንደው መንግስትን ሲወቅስልህ ሲተችልህ የሚኖረው ሁሉ በመንግስት አንድ ስብሰባ በመንግስት አንድ ምናምን ሲጋበዝ ደግሞ ሲያሞግስ እናንትን ሲል ታየዋለህ። እና የቤተክርስቲያን አገልጋዮች በተለይ ከሙገሳ መውጣት ቅድም መምህር ዘመድኩን እንዳለው ፈሪሳውያን ሲመጡ ሲጠይቁት፣ ሰዱቃውያን ሲመጡ ሲጠይቁት ለእያንዳንዳቸው የሚገባቸው መልስ ነው ዮሐንስ ሲመልስላቸው የነበረው። ስለዚህ በባለስልጣናት፣ በመኳንንት፣ በነገስታት ፊት እውነት ብቻ መነገር መቻል አለበት። እውነት እንናገራለን። አገልጋዮች እውነት መናገር አለባቸው። የተጠሩበት የተላኩበት ዋና ስራ ይሄ ነው። ሹመት፣ ሽልማት፣ ሙገሳ እና ሌላው ሌላው ነገር ከእግዚአብሔር ካልሆነ የትም የሚያደርስ አይደለም። ትናንት ወጡ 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 የተባሉ ህዝብ እየተከተለ መኪናቸውን ይከብ የነበረ አገልጋዮች ጸጋ ተገፎባቸው ዛሬ የት እንዳሉ ሁላችንም የምናውቀው ነው። ስለዚህ በባለስልጣናት ፊት፣ በመኳንንት ፊት፣ በመንግስት ባለስልጣናት ፊት እውነት መናገር አለባቸው። ሶስተኛውና ብዙ ጊዜ የማንመለከተው ደግሞ በሚሰማን በምንናገርለት ህዝብ ፊት እውነት መናገር አለብን። ህዝብ እንዲወደን ተብሎ የሚነገር ነገር የለም። ህዝብ እንዲወደው የሚናገረው የመንግስት ባለስልጣን፣ ምርጫ የሚወዳደር ሰው ምናምን፣ ምግብ ቤት የከፈተ ሰው ህዝብ እንዲወደኝ ብሎ የፈለገውን ነገር ያድርግ። ሰባኪ፣ የቤተክርስቲያን አገልጋይ ምናምን ህዝብ እንዲወደኝ ብሎ ነገር የለም። እውነቱ ይሄ ነው። በዚህኛው መንገድ ከሄድን እንድናለን፣ በዚህ ደግሞ ከሄድን እንጠፋለን። በዚህኛው መንገድ ከተጓዝን እንደ ህዝብ የመዳን ተስፋ አለን፣ በዛኛው መንገድ ደግሞ ከሄድን እንደ ህዝብ እንጠፋለን ብሎ እውነቱን የሚናገር አገልጋይ ያስፈልገናል። ዛሬ አዲስ ዓመት ነው። ቀጥሎ ዓመቱን ሙሉ ብዙ ጉባኤዎች፣ ብዙ የቤተክርስቲያን አገልጋዮች የሚገኙባቸው ምናምኖች ይኖራሉ። አንዳንድ ጊዜ ለወቀሳ አይደለም ይሄንን የምናገረው። በጣም ብዙ እውነት የሚናገሩ፣ በጣም ብዙ እውነትን የሚሰብኩ አገልጋዮች አሉ። እኛም ያለነው ለዛ ነው። ህዝቡም ያለው ለዛ ነው። እውነት የሚናገር ህዝብም በብዙ መልኩ የተፈጠረው ለዛ ነው። ህዝብ ስለሳቀለት የስብከት ማይክራፎን በተቀበለ ቁጥር የሚያስቅ ነገር ሲናገር የሚውል አለ። ህዝብ ስላጨበጨበለት እልል በል አጨብጭብ አሜን በል ሲል የሚውል አለ። የእኛ ቤተክርስቲያን ይሄና ይሄ አይደለም የአባቶቻችን መንገድ። የነ ቅዱስ ዮሐንስ መንገድ ይሄ አይደለም። የነ ቅዱስ ዮሐንስ አፈወርቅ መንገድ ይሄ አይደለም። ንግስቷን በአደባባይ እየተቃወሙ መጋዝ፣ መሰደድ፣ መታሰር እና ሌላ ሌላ ነገር ሁሉ መቀበል ነው። በእነሱ መንገድ ከተጓዝን እኛ ብቻ ይሄ አገልጋይ ነኝ የሚለው ብቻ አይደለም፣ ህዝቡን ያድናል። የሚሰብከውን፣ የሚያስተምረውን፣ የሚያዜምለትን፣ የሚቀድስለትን፣ ስጋው ደግሞ የሚያቀብለውን ህዝብ አብሮ ማዳን ይቻላል። ያለበለዚያ እውነት ሳንናገር ከእውነት ተደብቀን የምንደርስበት መንገድ እጅግ በጣም የሚያስፈራ ነው። ወደ ጠየኩት ጥያቄ ልግባና ለማሳጠር፣ አንደኛ መንግስት በተመሰረተ ጊዜ የመጀመሪያ ስራው ማድረግ መቻል ያለበት ይሄንን ህገ አራዊት የሆነ፣ ፖለቲከኞቹ እንደሚሉት የተጻፈለትን ቀለም እንኳን ያህል ዋጋ የሌለው ህገ መንግስት መቀየር ነው የመጀመሪያ ስራ መደረግ መቻል ያለበት። ይህንን ህገ መንግስት ስትቀይር የህገ መንግስቱን ባለቤቶች አብረህ እየቀበርካቸው ነው። የህገ መንግስቱ ባለቤቶች ወረቀቱ ላይ እንደተጻፈው ብሔር ብሔረሰቦች አይደሉም። የህገ መንግስቱ ባለቤቶች ቁጭ ብለው ያጸደቁት ኦነግ፣ ህወሓት፣ ሻዕቢያ ከዛም ውጭ ያሉ በዚህ ህገ መንግስቱ የተሳተፉ፣ ህወሓት አዲስ አበባ እንዲገባ ሲደግፉ የነበሩ እንደነ ዴቪድ ሺን እንደነ ሄርማን ኮሄን አይነት ዛሬም ለህወሓት ጥብቅና ቆመው እጃቸው እስኪግል keyboard ሲቀጠቅጡ የሚውሉን ጭምር አብረህ ነው የምትቀብረው። ስለዚህ ህገ መንግስቱ ይቀየር ስንል እንዲያው ዝም ብሎ በቃ ወረቀት ነው ተቀዶ ይጣልና አዲስ ነገር ይምጣ እያልን አይደለም። ምንድን ነው ህዝቡ የሚያስፈልገው? አሁን ዘመኑን የዋጀው ህገ መንግስት ምንድን ነው? ህዝቡስ ምን ይፈልጋል? እንዴት ነው አብረን መሻገር የምንችለው የሚለውን ጉዳይ እንዲጨነቁበት እፈልጋለሁ። ፖለቲከኞች አሸንፈናል ማለት ለሚቀጥለው 5 ዓመት ደግሞ ለማጭበርበር ዛሬ መጀመር ለማንም አይበጅም። የሚሻለው ሀገራችን እንዴት አድርገን ታሪክ ሰርተን እንለፍ፣ ይሄን ህገ መንግስት እንዴት እንቀይረው፣ ህዝቡን አንድ የሚያደርጉ ሰነዶች፣ ህገ መንግስት፣ አዋጆች፣ ደንቦች ወደ አንድነት የሚያመጡ፣ የማይከፋፍሉን፣ የማያጣሉን፣ ነገ አንዱ ክልል ደግሞ ክንዱ ፈረጠመ ብሎ ደግሞ ተነስቶ ጦርነት የማያውጅብን፣ ህፃናት የማይሞቱበት፣ ንጹሐን አርሶ አደሮች የማይገደሉበት፣ አውሬነት የማይሰለጥንበት፣ ሰዋዊ የሆነች የሰው መገኛ፣ ሰዎችን ያስተናገደች፣ ሰዎችን በእንግድነት የምትቀበል አገር ኢትዮጵያን የሚመጥን ህገ መንግስት እንዲመጣ እፈልጋለሁ። በሁለተኛ መልኩ ፖለቲከኞች መደማመጥ፣ ይሄ አደባባይ ላይ የምታዩት አብሮ ራት መቁረስና ምናምን እሱ የመደማመጥ ምሳሌ አይደለም፣ የአቅም ማጣት ምሳሌ ነው ለኔ። በቃ ስልጣን የላቸውም ፖለቲከኞቹ። ጠቅላይ ሚኒስትሩ ሲጠሯቸው ይሄዳሉ፣ ካልጠሯቸው አይሄዱም። የመደማመጥ ምሳሌ ይሄ አይደለም። ከዚህ ላቅ ያለ ሁሉንም ያሳተፈ፣ አዋጆች ሲወጡ ሁሉም የሚመክሩበት፣ ደንቦች ሲወጡ ሁሉም የሚመክሩበት፣ ሁሉም አስተያየት የሚሰጡበት፣ ሁሉም በየአካባቢው በተወከለው ህዝብ ልክ የሚከበርበት ሀገር እንዲኖር ያስፈልጋል። አሁን ያለነው ጦርነት ላይ ነው። ጦርነቱ እንዴት መቆም አለበት ስለሚለው ጉዳይም በደንብ የሚታሰብበት ዓመት መሆን መቻል አለበት ብዬ አምናለሁ። ኢትዮጵያ ወደ ልዕልናዋ፣ ወደ ቀደመ ሰላሟ፣ ወደ ቀደመ የአፍሪካ ወኪልነቷ፣ ወደ ቀደመ ህዝብና መሪዎች ተደማምጠው ይኖሩበት ወደ ነበረው እንትን እንድትመለስ ከፈለግን እግዚአብሔርን ማስቀደም አለበት። አጠቃላይ ስርዓቱ ብዬ ነው የማምነው። እግዚአብሔርን ማስቀደም አለበት። እግዚአብሔር አልባነት፣ ሃይማኖት አልባነት የሚያደርሰን አሁን ወዳየኑ ወደ እርስ በርስ መበላላት ነው። እግዚአብሔራዊነት ነጠላ ለብሶ ቤተክርስቲያን መሄድ አይደለም። እግዚአብሔራዊነት እኔ ሰፈር ብዙ ጥንታዊ ገዳማት አሉ ብሎ በመናገር አይደለም። እንደዚያ ቢሆን ሰሞኑን ያየነውን ነገር አናይም ነበር። የእግዚአብሔር ሕግን ማክበር፣ አምላክ የሰጣቸውን ሕግጋት ተቀብሎ ይሄንን እንዴት በሰዋዊ መንገድ መተርጎም አለብን ብሎ መቀበል ነው። ይሄንን ከተቀበልን ቅድም እንዳልኩት እንደ ሕዝብ እንድናለን፣ መሻገር እንችላለን። ብዙ ዋጋ ያስከፍለናል። እነዛን ዋጋ ተሻግረን የተስፋውን እንትን ከሚያዩ መካከል እንሆናለን። ይሄንን ካላደረግን ለፈርዖን በተነገረው ልክ ከቤተ መንግስት እስከ ታችኛው ድረስ ያለው ሁሉ አያመልጥም። ስለዚህ 2014 ፖለቲከኞቹ የሚደማመጡበት፣ ይሄ ህገ መንግስት ተሽሮ አዲስ ህዝብ የሚቀበለው፣ ኢትዮጵያን የሚዋጅ፣ ለኢትዮጵያ የሚመጥን ህገ መንግስት የሚመጣበት፣ እንደው ሳናነሳው ማለፍም ስለሌለብን እንደማጠቃለያ አሁንም ሰዎች በግፍ የታሰሩ፣ እኛ ዛሬ እዚህ ስለ በዓል ስንነጋገር እስር ቤት ውስጥ እያከበሩ ያሉ እንትናቸው አንዳንዶቹ በተናገሩት ነገር ቂም ተይዞባቸው፣ አንዳንዶቹ እነከሌ ከታሰሩ እነከሌ የሚታሰሩ ተብለው የእስር ማወራረጃ እንዲሆኑ የተደረጉ፣ ሌሎቹ ደግሞ የሚጮህላቸው የሌላቸው፣ ሚዲያ የማያውቃቸው፣ ወደ አደባባይ ያልወጡ፣ ነገር ግን ሀገራቸውን ዝም ብለው እየወደዱ በየእስር ቤቱ ያሉ ብዙ ወገኖቻችን አሉና መጪው ዘመን እነሱም እንደዚሁ ከእስር ቤት ወጥተው ሀሳባቸውን በሰላም የሚገልጹበት ሊሆን እንደሚገባ መታሰብ መቻል አለበት ብዬ አምናለሁ። ቅድም መምህር ሱራፌል እንዳነሳው በዚህ ዓመት በሆስፒታል ያሉ ድነው የሚወጡበት፣ በእስር ቤት ያሉ ተፈተው ከቤተሰቦቻቸው ጋር የሚቀላቀሉበት፣ በስደት ያሉ ወደ ሀገራቸው የሚገቡበት፣ ሀገራችን ከሚያስፈራ ዓለም ሁሉ የሚያስፈራ የሚባል ሟርት የሚናገርባትን ሁሉ አልፋ እንዲህ ብለን ነበረ፣ ነገር ግን አልሆነም እንዲሆኑ የምንባልበት ዘመን እንዲሆን ሁላችንም ወደ እግዚአብሔር መመለስ፣ እግዚአብሔርን ማወቅ፣ እግዚአብሔርን መፍራት፣ እግዚአብሔርን ማምለክ የሚኖርብን ዘመን ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን መሪጌታ ጋዜጠኛ ብርሃኑ ተክለያሬድ፣ በእውነት ከልብ ነው የማመሰግነው። በሚዲያችን ስም ያስተላለፍከው ግሩም ድንቅ የሆነ መልእክት ነው። እንግዲህ ያልተመለሱ ጥያቄዎቻችን የሚመለሱበት፣ ያጣነውን የምናገኝበት፣ የራቀው የሚቀርብበት እንዲያደርግልን መጪው አዲስ ዓመት ብሩህ የሆነ ተስፋ የያዘ ህልማችን እውን የሚሆንበት እንዲሆንልን ቅዱስ ፈቃዱ ይሆንልን። ይህ እንግዲህ በተለይ ለሃይማኖት አባቶች እንዲሁም ደግሞ ለመንግስት የተላለፈ ጥብቅ መልእክት ነው ብለው በእውነት እጅግ በጣም ደስ ይለኛል። ምክንያቱም የተነሱት ነጥቦች እጅግ በጣም ግሩም ድንቅ የሆኑ ናቸው። እያንዳንዱ በሃይማኖትም አባቶች መካከል ውስጥ ያለን ምን ማድረግ እንዳለብን፣ ህዝቡ ምን መደረግ እንዳለበት፣ የፖለቲካ ፓርቲዎችም መንግስትም እንደገና ደግሞ አሁን መጪው ምን ማድረግ እንዳለበት የሚያጠቃልል ነውና በእውነት ከልብ በመነጨ ምስጋና አመሰግናለሁ። አድማጭ ተመልካቾቻችን፣ ይህ የዘወንጌል ዩቲዩብ ቻናል ነው። ዘወትር ቅዳሜ ቅዳሜ ወደ እናንተ የሚደርስ መርሃ ግብር ነው። ቤተሰብ ያልሆናችሁ ሰዎች ቤተሰብ ሁኑ። እንኳን ለ2014 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰን እንላለን። መምህር ሱራፌል የመጨረሻ ማጠቃለያና ጸሎት ያደርግልናል። ወደሱ ወስደዋለሁ። እሺ ዘምዬ።
ብሬን ነው የምጠይቀው። አንተ ያው እድለኛ መሆንህንም መንገር መቻል አለብኝ። እኛ አቤቱታ ነው የምናቀርበው ኢትዮጵያ ላሉት ማለት ነው። ይኸውልህ የቄጤማ ሽታ፣ የጡንጅት፣ የአሪቲ ሽታ ከሸተተን እንዲሁ ዝም ብለን ከምንሰነባበት ብዬ እኔ 5 ዓመት አልፎ 6 ዓመት ደርሷል። ያ የኩበቱ ሽታ፣ የዳቦ ሽታ ከሸተተ ዳቦ የለም እያልኩ አይደለም፣ ዳቦ አለ፣ ምንም አለ። ከዛ የምንሰደብበትን በርገር አለ አለ፣ ግን እንደ ሀገር ቤት የሚሆን ነገር የለም። ዝናቡ ይናፍቃል፣ ጭቃው ራሱ ይናፍቃል። ያ አሁን በተለይ በዓል ሲመጣ የጎረቤት መጠራራት፣ መገባበዝ፣ የመንገዱ፣ የጉራንጉሩ ሁሉ ሽታ፣ ምንድነው ቆዳ ቆዳ ያለው የሚለው ራሱ ዜማ፣ የዶሮ ተወደደም ረከሰም ቢባል ግርግሩ፣ የበጉ የምኑ እና እንደው በእጅ ያለ ነገር በጣም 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 ለያዡ ያሳም እንትን ክብደቱ አይታወቀውም። እና በውጭ ሀገር በስደትም በስራም በትምህርትም ያለ ሰው ግን ህመሙን ያውቀዋል። ስለ እውነት ህመሙን ስቃዩን ያውቀዋል። እና አሁን በዓል እናንተ ቤት ነው። ዛሬ ቅዱስ ዮሐንስ ነው። አንተ አሁን ይህንን ካሜራውን ስንዘጋው እዚህ ጋር ጠጅህን፣ እዚህ ጋር ጠላህን፣ እዛ ዳቦ ጓደኞችም ቶሎ አይጨርስም ወይ ይለዋል። እኛ ደግሞ የኔ ጌታ ቅዱስ ዮሐንስ የሚያውቅ የለም እዚህ የለም።
ያው ላኩልኝ ግን አስባለብህ አንተ፣ ላኩልኝ ምናምን ነገር አስባለብህ።
አይ ማን አሁን ቢልክስ ማን ይዞ ይመጣልሃል እና ነው። ግን ቢሆንም
ይሄ ግን ችግር የለውም እያለ ነው። እኛ ጋር ሁሉ ነገር ሙሉ ነው አለ። አበሾች ስለሚበዙ መሰለኝ።
ማን ነው የሚለው? ሱራፌል ነው። ሱራፌል የእኔ እናት፣ እሱ እናቴ ብዙ የንስሐ ልጆች አሉት፣ ይጠሩታል። ብቸኛ አይደለም እና እንደዛ ነው። እንዲሁ ዝም ብለን ከምንለያይ ብዬ ነው። እና ድሃም ቢሆን ሀብታም በኢትዮጵያ ውስጥ በእውነት በዓልን እንደው እንቁላል ሳይጠብስ የሚውል የለም ለማለት ፈልጌ ነው። እና ደግሞ ይህንን የሰቀቀን ዘመን አልፈን በሰላም ሁላችንም የምንወዳት፣ የምናፈቅራት፣ የምናከብራት ሀገር ሰብስባን አንድ ላይ ለማክበር ያብቃን። በመላው ዓለም ላይ ያላችሁ እንደኔ በኢትዮጵያውያን እየቀናችሁ ያለ፣ አንዳንዱ ከኢትዮጵያ በመራቁ ችግሩ፣ ግርግሩ፣ ይሄ ሀዘኑ፣ ሞቱ አይነካኝም ብሎ መራቁን እያመሰገነ ያለ እንዳለ ሁሉ ደግሞ በመራቁ ያጣነው ነገር አለን ብለን የምንጨነቅም ሰዎች፣ የሚጨነቁ ሰዎችም አሉና እግዚአብሔር አምላክ አንድ ላይ የሚሰበስብበትን ዘመን ያምጣልን። የበረከት ዘመን ያምጣልን። የተራቡ የተጠሙ የማናይበት ዘመን ያምጣልን። ሁላችሁንም የዘወንጌል ሚዲያን የምትከታተሉ፣ እየተከታተላችሁ ያላችሁትን በሙሉ አባቶች፣ እናቶች፣ ወንድሞች፣ ህፃናት ሁላችሁን እንኳን አደረሳችሁ። መጪው አዲስ ዓመት 2014 ዓመተ ምህረት የሰላም፣ የፍቅር፣ የደስታ፣ የብልጽግና፣ የአንድነት፣ የህብረት ያድርግልን። እግዚአብሔር ከሁላችን ጋር ይሁን። አባቶቼ አመሰግናለሁ። መሪጌታም እግዚአብሔር ይስጥልን።
ትልቅ መልእክት ነው በእውነት። ኢትዮጵያውያን በዓላቶቻችን፣ ሃይማኖታችን በዓላችን ሆኗል። በዓላችን ስርዓታችን ሆኖ ወጋችን ሆኖ የምንኖርበት ነውና ለዚህ ያደረሰን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። የመጪው የ2014 ከዛሬ ጀምሮ ባሉ በዓላቶቻችን እንደ አምናውና እንደ ካቻምናው የበዓላት ማክበሪያ ቦታዎቻችን ያለ ስጋት፣ ምዕመናኖቻችንም ደግሞ ያለ ጭንቀት በዓላትን የሚያከብሩበት። ሰው የእግዚአብሔርን በዓላት በገፋ ቁጥር እግዚአብሔርም ደግሞ በተለያየ አይነት መልኩ ህዝቡን ያስጨንቃል። መንግስት እንደ መንግስት አስተዳደር ሆኖ ሃይማኖታዊ መንግስት እንዲሆን አይደለም። ነገር ግን የሃይማኖት በዓላት ሲከበሩ ያለ ጭንቀት እንዲከበሩ፣ ርስቶቻችንን በዓላቶቻችን የሚከበሩበት፣ ምዕመናንም ከስሜታዊነት በጸዳ መልኩ እግዚአብሔርን በመከተል፣ እግዚአብሔርን በመስማት፣ ቤተክርስቲያናችንን በመከተል መቆየት መቻል አለብን። አገልጋዩም ሁሉም ተቋማችንን ማጠናከር፣ ጠቅላይ ቤተ ክህነት ተቋሙ ካልጠነከረ ቤተክርስቲያናችን እንደ ተቋም ትልቅ ደረጃ ላይ የምትደርስበትን በእውቀትም በሰውም በገንዘብም አስተዳደሯ ጠንካራ ካልሆነ ማንም ይሄኛውም ኃላፊም አግዳሚውም እየኮረኮመን እንጎዳለን። ስራ ካልሰራን ደግሞ አይደለም አከርካሪ ለመስበር ሲኦል ወርዳለሁ የሚል ቤቱ ቁጭ ያለው ሁሉ ሊጎዳን ስለሚችል ለስራ መነሳሳት መቻል አለብን። ዘመኑን እግዚአብሔር የተቀደሰ የተባረከ ዘመን ያድርግልን። የአንድነት ዘመን ያድርግልን። እዚህ ውስጥ ገብታችሁ ያገለገላችሁ ወንድሞቼንም እንዲሁም ሀሳባችሁን የሰጣችሁ ከቅርብም ከሩቅም ያላችሁትን በሙሉ በቸርነቱ የዘመናት ሁሉ ባለቤት እግዚአብሔር በጎ ነገር ያድርግልን። ቅድስት ሀገራችን ኢትዮጵያን በአንድነቷ በነጻነቷ ይጠብቅልን። የቤተ ክርስቲያናችን ስራ ሳይፋለስ ሳይካለስ በቸርነቱ አምላካችን ይጠብቀን። ካለፈው ዘመን ስህተቶቻችን በጎን ነገር ተምረን ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን የምንቀበልበት፣ የተጣላን የምንታረቅበት፣ የተሰበርን የምንጠገንበት፣ የተለያየን አንድ የምንሆንበት ዘመን ያደርግልን። ከእናታችን ከእመቤታችን ከቅድስት ድንግል ማርያም፣ ከጻድቁ ኢዮብ፣ ከኖህ፣ ከቅዱስ በርቶሎሜዎስ፣ ከመጥምቀ መለኮት ቅዱስ ዮሐንስ፣ ከደጋግ አባቶቻችን በረከት ረድኤት አምላካችን እግዚአብሔር ይክፈለን። የቅዱስ ዲሜጥሮስ የደጋግ አባቶቻችን የሊቃውንቱን እውቀት በረከታቸውን ያድለን። እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ያደረሰን ዘመኑን ሁሉ የተባረከ የተቀደሰ ያድርግልን። እንበል አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ እስመ እግዚአብሔር ዐቢይ። አውቀን በድፍረት ሳናውቅ በስህተት ከሰራነው ከኃጢአት ሁሉ እስራት እግዚአብሔር ይፍታ። እግዚአብሔር ይባርክ። እግዚአብሔር ይቀድስ።